ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ፣ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት፣ ከሰባት በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ፣ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ።
ጴንጤቆስጤ በጣም እያደገ ነው ይባላል። እናንተ ጴንጤቆስጤዎች ደግሞ መልሳችሁ ደግሞ ምን ትላላችሁ? እነዚህም አፖስቶሊኮቹ አይመለከቱን፣ እያደጉ ያሉት እኮ እነሱ ናቸው።
ከዛ በጣም key to their theology እና ምናልባትም ከዚህ መጽሐፍ ጋር የሚያያዘው ነገራቸው ምንድን ነው? Dominion የሚባል ቴዎሎጂ አላቸው። Dominion theology, it has nothing to do with Pentecostalism።
በቀደም ዕለት ከአንዱ ከኛው ከ seminary ጋር እንዲሁ መተናነቅ ነው የቀረን። ምንም የሚያወራው ነገር በጭራሽ በጭራሽ ምንም ከኛ ቤት ከኛ ስል ካለው ከሉተራን ፍጹም አይሄድም። ሁሉን ቆይ አንተ የምትለኝ ወደ ላይ ሲሄድ ነው የምትለኝ።
እኔ ልንገርህ፣ No, አይደለም።
መዳን ትላለህ። ከዛ በኋላ ያ የዳነው ሰው ደግሞ እንደገና ሰብሰብ ብሎ ደግሞ ጌታ እንዲገለጠልኝ ይላል። በወር አንድ ጊዜ እኛ ቤተ ክርስቲያን ሙሉ ወንጌል ስትሰበሰብ ምንም ምንም በቃ ጣራ አይበቃ።
ከጴንጤቆስጣውያን ቴዎሎጂ ራሷን መለየቷ ፖለቲካ ውስጥ ያለ involvement ውስጥ ምን ይሰጣታል?
እንደኔ እምነት ኢትዮጵያ ውስጥ evangelical church የለም። ኢትዮጵያ ውስጥ ያለው አንድ ጴንጤቆስጤ church ነው ያለው።
እና አንተ ፔንቴኮስታውያን ብለህ የምትለው ነገር ይለያል።
መካነ ኢየሱስ አሁን ሉተራዊት ነች። በስም ነው የምለው እኔ፣ በስም እንጂ በቴዎሎጂዋም በአምልኮዋም በምኑም የለችበትም።
በአንድ በኩል ገቡ ዮናስ ይለንና በሌላ በኩል ከነዚህ ሀገራት እንማር እና እንደዚህ እንዳንገባም እኮ ብሎ ይመክረናል። እንዳልገባም እኮ መጽሐፉም ይነግረናል። በነገራችን ላይ
አሁን የትም church ብትሄድ በቃ በጩኸት በምናምን በምናምን ይጥለቀለቃል።
ዮናስ፣ ምናልባት ይሄ መጽሐፍ ሊያስበረግገን ከተገባ እኛን የሚያስበረግገን we need to define ourselves፣ እኛ እንደዛ አይደለንም።
አያውቁንም። በካራቴ የሚማታ ምናምን እኛ አናውቃቸው እንዴ። ካላወቋቸው እንግዲህ የት ነው እነዚህ ሰዎች የሚገቡት? ከማን ነው categorized የሚሆኑት?
እዚህም ኢትዮጵያ ውስጥ በስም የሚጠቀሱ ግለሰቦች Pentecostals ናቸው የምንላቸው አይደሉም።
የእነሱ involvement ስ አይደለም ወይ ፖለቲካ ውስጥ ያለው እንደው ከአዲሶቹ ይልቅ?
የ60ዎቹ ጴንጤቆስጤዎች ይሄንን አድርገዋል እና ብቻ ንስሐ ይግቡ።
ተራራውን ተቆጣጥረህ፣ መንግስትን ተቆጣጥረህ ማህበረሰብን ትለውጣለህ፣ ወይም art ን፣ ሚዲያን፣ family ን፣ ቢዝነስ ምናምን ተቆጣጥረህ ትለውጣለህ የሚል ቴዎሎጂ ፈጽሞ ፔንቴኮስታሎች የላቸው።
አማኝ ደግሞ በዚህ ጉዳይ ላይ ሊሳተፍ ይገባል፣ አማኝ ደግሞ በዚህ ጉዳይ ላይ መሳተፍ የለበትም የሚል የበሰለ ቲዮሎጂ ሊወጣ ይችል ነበረ። ፔንቴኮስታሎቹ ለዚህ ነገር የበሰለ tradition ም የላቸውም። Early time።
ይሄ በኋላም ደግሞ አንድም ደግሞ ሌላ ትክክል ያልሆነ ጸያፍ የሆነ ጋብቻም አለው።
ፔንቴኮስታል ላይ እኔ ካለኝ reservation እና ምናልባት ሌሎች ብዙ ሰዎች ያላቸው፣ ፔንቴኮስታል ሁልጊዜ ወደ ራሱ እኔ ነው የሚለው፣ እኔ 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 በቃ ግለሰብ ላይ ያተኩራል።
ግን when everyone is called Pentecostal፣ በተለይ every crazy movement Pentecostal እየተባለ ሲጠቀስ ሲወቀስ ነው እኔ ትንሽ
ሲወጡም አስበው አልወጡም፣ ሲመለሱም ደግሞ አስበው አልተመለሱም።
እንዲህ ጭንቅላታቸው ጭንቅላታቸው እየቆሙ የሚያደርጉት ነገር፣ እንዲህ የሚጮሁት፣ የሚወራጩት፣ ወንበር የሚሰብሩት ነገር ልክ አይደለም።
Theology evolving ነው በነገራችን ላይ። ማለት ምን ማለት ነው? ሉተር ራሱ ድጋሚ እድል ቢሰጠው አንዳንድ ነገሮችን ሊለውጠው ይችላል፣ የቅዱስ ቁርባን reading ኡን ጨምሮ።
ልጆቼ በተለይ ሴቶቹ አባቢ ዛሬ እስከ 3 ወይም እስከ 3 ሰዓት ተኩል እናመሻለን ብለውኝ እስከ 4 ወይም እስከ 4 ተኩል ባይመጡ ወይም ስልካቸው ባይሰራ የሚሰማኝ ፍጹም ሰላም የማጣት፣ ምን ማድረግ እንደሚገባኝ እንኳን ያለማወቅ እንዳለማወቅ ድረስ የሚያስጨንቀኝ የጭንቀት ስሜት አሁን ስለ ሀገሬ ልክ እንደዛው ይሰማኛል። ሀገሪቱ የምትሄድበት የግጭት ፍጥነት በጣም አስደንጋጭ ነው ለኔ። የሀገሪቱ ኢታማዦር ሹም ብርሃኑ ጁላ በኢቲቪ ባደረጉት የ2 ሰዓት ከ16 ደቂቃ ቃለ ምልልስ ውስጥ 12 ጊዜ ሀገሪቱ የመፈራረስ እድሏ ከፍተኛ መሆኑን ተናግረዋል። ይህ ማለት በአማካኝ በየ11 ደቂቃው አንድ ጊዜ ስለ ሀገሪቱ የመፍረስ አደጋ ያወራሉ ማለት ነው። እርሳቸው ባይነግሩንም ስጋቱ ዕለት በዕለት የሚታይ ነው ይላል የዛሬ የውይይት መጽሐፋችን። ዮናስ ጎርፌ ከአንድ ወር በፊት የለቀቀው ፕሮቴስታንታውያን በኢትዮጵያ ፖለቲካ የተሰኘው መጽሐፍ ነው። እንዴት አላችሁልን? ከሰላምታ በፊት ጉዳዩ እኔንም ሰቅዞ ስለያዘኝ እንደው ላካፍላችሁ ብዬ ነው። እዚህ ጉዳይ ላይ ነው ዛሬ ውይይታችንን የምናደርገው። ሁለት እንግዶችን ይዣለሁ። ታዲያ በፕሮቴስታንቱ ዓለም በኢትዮጵያ ፖለቲካ ውስጥ ያበረከተውን አስተዋጽኦ ያነሳል። ከዛ ባሻገር ደግሞ ጉድለቶቹንና እንደ ጉድፍ የሚያያቸውንም ነገሮች አሁን ላለንበትም የእነሱ አስተዋጽኦ አለው ይላል ዮናስ። ካላለም ይነግረናል። ዮናስ ጎርፌ የመጽሐፉ ጸሐፊ ነው። ከእሱ ጋር ደግሞ ሀሳብ የሚወያየው ደግሞ ወንድማችን አክሊሉ ነው። የምንነጋገረው ስለ ኢትዮጵያ ፖለቲካ ነው። በኢትዮጵያ ፖለቲካ ውስጥ የእያንዳንዱ ቤተ እምነት አስተዋጽኦውን ቢጽፍ ጥሩ ነው ላለው ምን አደረገ፣ ምን ደግሞ አላደረገም የሚለውን እንድናይ ማለት ነው። ከዚህ ሁሉ በፊት ግን ጉዳዮችን በደንብ አድርጎ አይቶ ከዛም በኋላም ደግሞ ለጉዳዮቹ ተገቢውንና ትክክለኛውን መልስ የያዙ ሀሳቦች ማቅረብ ለሁል ጊዜውም ከተለያዩ የእምነት ተቋማት የሚጠበቅ እንደሆነ አስባለሁኝ። እንግዶቼን በቀጥታ ላስተዋውቅ። ዮናስ ጎርፌ የሙዚቃ ባለሙያ ነው። የፊልም ደግሞ ባለሙያ ነው። ከዚህ በፊት ቤት ያጣው ቤተኛ የተሰኘ አገር ያነቃነቀ መጽሐፍ አለው። ይህ ሁለተኛ መጽሐፉ ነው። ደራሲ ልበልህ ወይ ስለው አይ በጭራሽ ሁለት ጽፌ እንዴት ደራሲ ይባላለሁ ብለዋል። ስንት ሲጽፍ እንደሆነ እንግዲህ ብዙ ሊጽፍ አስቧል ማለት ነው። ዮናስ ጎርፌ እንኳን ደህና መጣ። ለሚዲያ አዲስ አይደለም ዮናስ ጎርፌ እንደምታውቁት። ብቻ ሀሳቡን እንሰማለን። እሺ፣ ሌላኛው ከዮናስ ጎርፌ ጋር ሀሳብ ደግሞ የሚጋራልን የልዩነት ሀሳቦችንም ጭምር የሚያቀርብልን አክሊሉ ኩማ ይባላል። የአዲስ አበባ መጽሐፍ ቅዱስ ኮሌጅ ውስጥ በመምህርነት እንዲሁም በአመራር ውስጥ ያገለግላል። ከዛ ባሻገር ደግሞ በተለያዩ የመጽሐፍ ቅዱስ ትምህርት ቤቶችም እንዲሁ ነገረ መለኮትን አጥንቷል፣ ደግሞም ያስተምራል። አክሊል እንኳን ደህና መጣ። እንግዲህ ተመልካቾቻችን እንደምታውቁት እምነቶቻችን ልንለው እንችላለን። ያው እምነቶቻችን ነው። እዚህ ጉዳይ ላይ ያለንን ሀሳብ ልናወራ ነው። የኢትዮጵያ ፖለቲካ በተለያየ መንገድ የተለያዩ ሰዎች ሲያነሱት ሰምታችሁ ይሆናል። ምናልባት ከእምነት ሰዎች አበርክቶት አንጻር ግን ያየነው አልመሰለኝም። ታዲያ የእምነት ሰዎች አበርክቶታቸው ምን ድረስ ነበረ? ምን አጠፉ? ምንስ አለሙ? የሚለውን ነገር በተለያየ ጊዜ እንድንሰማ እናስባለን። በዛም ደስ ይለናል። ይህንን ሀሳብ ይዘን ነው ዛሬ የምንወያየው። ታዲያ የዮናስ ጎርፌ ዋና ሀሳብ መጽሐፉ ውስጥ አበርክቶታቸውን ብቻም ሳይሆን ጉድለታቸውም አሁን ላለንበት ያበረከቱት ነገር አለ የሚል ሀሳብ አንስቷል። እውነት እሱ ሀሳብ ምንድን ነው? አክሊል ደግሞ ያልከውን ነገር በጋራም ግን አንዳንድ ጉዳዮቹ ላይ ተቃውሞና ተአቅቦ አለኝ ይላል። ምን ይሆን እሱ? አብረን ብንመለከተው ነው ደስ የሚለኝ። ወደ ዮናስ እንሂድና ሀሳቡን እንስማ። 7 ደቂቃ ይኖረዋል ዮናስ። የሀሳቡን አሚን የመጽሐፉን ዋና ጭብጦች ያወራናል። አብራችሁን ቆዩ።
በጣም አመሰግናለሁ ስለ introduction ኑ አክሊሉ፣ በጣም አመሰግናለሁ። አብረን ተገናኝተን ይህን ነገር እንድንወያይ እድል ስላገኘን። ያው እንግዲህ ጸሐፊውም ስለሆንኩ በእድሜም ስለምበልጠው ነው ቅድሚያ የተሰጠኝ። በጣም ወንድማዊ የሆነ ውይይት እንደሚኖረን በጣም ተስፋ አድርጋለሁ። ብዙዎች የኔን ሀሳብ ያዳመጡ ሰዎች ብዙዎች አቋሜን በጣም ያውቁታል። በዚህ በኢትዮጵያ ውስጥ ባለው የፕሮቴስታንት ቤተክርስቲያን አካባቢ ያለው አሁን ያለንበት ውጥንቅጥ ውስጥ ለመግባት በተለይ ከ60ዎቹና 70ዎቹ፣ ከ60ዎቹ አጋማሽና 70ዎቹ በኋላ የመጣው revival እንቅስቃሴ ወይም የ Pentecostal movement በጣም እያየለ መምጣቱና እሱ መዋጡ አሁን ላለንበት ለአብዛኛው ችግር፣ ለሁሉም ባይሆንም ለአብዛኛው ችግር አስተዋጽኦ አድርጓል። በቤተ ክርስቲያን ውስጥም አሁን ደግሞ ካለው በመንግስት ውስጥም ሊሆን ይችላል። ግን አብዛኛው በ social ቤተክርስቲያንና በ social life ውስጥ ብዙ ሊቀረፉ የሚችሉ አላስፈላጊ የሆኑ ተግዳሮቶችን በማህበረሰቡ ላይ አምጥቷል። ያን ያመጣው ነገር ደግሞ ቤተክርስቲያን ላይም ትልቅ ተጽዕኖ ፈጥሯል ነው። እና መጽሐፉ በጠቅላላ የሚያወራው፣ ሰብሰብ ባለ መንገድ የሚያወራው ታሪክ ወደኋላ ያያል። የኢትዮጵያን ፕሮቴስታንት ብቻ ሳይሆን በወፍ በረር የሌሎችን ፕሮቴስታንት በሌላው ዓለም ላይ ያሉትንም ያወራል። ከዛ በኋላ ፈጠን ብሎ ወደ ኢትዮጵያ ይመጣል። እና ያው ለብዙ ሰው አፄ ፋሲለደስ የሚለው ነገር ያው በጣም ለብዙ ሰው ግራ የሚያጋባ ነገር ነው። በዛን ጊዜ ደግሞ እናንተ ከእህል እርዳታ ጋር ከደርግ ጊዜ የመጣችሁ ናችሁ የሚል፣ እንደ ትንሽ ደግሞ በሰል ብሎ አነበብኩ የሚለው ጊዜ አያይ በኃይለ ሥላሴ ጊዜ እኮ ነበሩ፣ እዛችም እዛችን እናያቸው ነበር የሚል ነው ያለው እንጂ እንዲህ በእውነት ታሪካችን በትክክል ወደኋላ ሄዶ ያወቀ ሰው ብዙ አልነበረም። Of course ፒተር ሄኒ መጣ ኢትዮጵያ ውስጥ አነሳሳ ሉትራን ሚስዮናዊ በአፄ ፋሲለደስ ጊዜ፣ ግን ብዙም የሰራው ስራ አልነበረም። 10 ምናምን ዓመት ቆየ። መጽሐፍ ቅዱስ ትርጉም ትንሽ ሞከረ። ከዛ በኋላ ግን ያው ወደ ሀገሩ ሲመለስ ተገደለ። ፖለቲካዊ movement ኡ ግን involvement ኡ ግን ቀላል አልነበረም። ምክንያቱም ከካቶሊክ እንትን ውስጥ ወጥተን ወደዚህ ገና መምጣታችን ነበር እና የካቶሊኩ ስሜት ገና ነበር። ከዛ በኋላ እሱ ሲመጣ ደግሞ ካቶሊኮችን ለመቃወም ብዙ ነገር አድርጓል። ያው ካቶሊኮቹ በራሳቸው ነው የጻፉት አለ ስለሱ። ደንበኛ ብዙዎቹን የካቶሊክ ሚስዮን ያስገደለ እሱ ነው፣ ብዙ መከራ አድርሶብናል እና ብዙ የሚሉት ነገር አላቸው እነሱ በሱ ላይ። Anyway የዛን ጊዜ የእሱ አመጣጥ ከወንጌል ስራ የበለጠ more political ነገር ይመስላል። ብዙም በወንጌል በኩል ያደረገው ነገር የለም። ግን at least ግን የመጀመሪያው ሚስዮናዊ፣ ሉተራዊ ሚስዮናዊ፣ የፕሮቴስታንት ሚስዮናዊ በዛን ጊዜ ነው የመጣው። ከዛ በኋላ ብዙ gap አለ። ከዛ ዴቪድ ጎባልት ምናምን እያለ ይቀጥላል እንግዲህ ታሪክ ውስጥ። እና ከቅርብ ጊዜ በኋላ ያለውን ደግሞ በደንብ መጽሐፉን ለማየት ሞክሯል። በተለይ የጴንጤኮስጣውያኑ ከፖለቲካው አለመሸሽ፣ ከዛ እንደገና ደግሞ ወደ ፖለቲካው ተመልሶ መምጣት፣ ለሁለቱም እንግዲህ መጽሐፉ ቅድም እንዳልኩ ለሁለቱም ነገር ታስቦበት ስነ መለኮት ስራ ተሰርቶበት እየተደረገ አይደለም። እንደ ሌሎቹ ሀገሮች እንደተደረገው የተደረገበት አይደለም። ሲመጡም ድንገት፣ ሲወጡም ድንገት ነው፣ ሲመጡም ድንገት ነው እና ያ ራሱን የቻለ chaos ፈጥሯል። እና ያው ብዙ interview ያደረኳቸው በዛን ጊዜ የነበሩ ሰዎች አሉ። ያው ደቂቃዬ እንትን ሲል የቄስ ቶሎሳን ባነበው ደስ ይለኛል። በጣም ይገልጣል የሳቸው። ስለዚህ ጉዳይ ነው የጠየኳቸው። በዛን ጊዜ እንዴት ነበር የሚሰማዎት? ወጣቶቹ ብዙ interview ያደረኳቸው እነ ቄስ ተፋም አሉ፣ ብዙ ሰዎች አሉ። በዛን ጊዜ የነበሩ ወጣቶች active የነበሩ በ church ውስጥ ግን ፖለቲካም ሙሉ ለሙሉ የሸሹ። እና ቄስ ቶሎሳ እንደዚህ ይላሉ። ቄስ ቶሎሳ በዛ ጊዜ ስለነበረው እምነት ሲነግሩኝ ራሳቸውን ምሳሌ በማድረግ፣ እሳቸው ናቸው አሁን የሚሉት፣ በየጠዋቱ ራሴን በዚች ምድር ላይ ሳገኝ በምሬት ለምን ጌታ አልወሰደኝም እያልሁና በጸሎት ሕይወቴ የበለጠ መትጋት አለብኝ እያሉ ራሴን ለበለጠ መንፈሳዊ ሕይወት አተጋ ነበር እንጂ በጊዜው በአካባቢዬ ስለነበረው ማህበራዊና ፖለቲካዊ ሁኔታ ምንም የማውቀው ሆነ የመሳተፍ ፍላጎት አልነበረኝ። ዝማሪያችንም ስብከታችንም ጌታ መምጫው በደጅ ነውና ለዚህ ዓለም ማሰብና ለኑሮ ራስን ማዘጋጀት እንደ መንፈሳዊ ድክመት የምናይበት naive ጊዜ ነበር ይላሉ። ይሄ እሳቸው ብቻ አይደለም። መጽሐፉን እንግዲህ ካያችሁት ሁሉም በዛን ጊዜ ለነበሩ ሰዎች interview ያደረኩላቸው በ church ውስጥ የነበሩት እና አሁን በእድሜ የገፉ በአመራር ደረጃም ያለፉ ብዙ ሰዎችም የሁሉም አቋም አንድ አይነት ነው። እኛ በቃ ፖለቲካን በጭራሽ እዛ አካባቢ መድረስ የለብንም። ንጉሱን መቃወም ማለት እግዚአብሔር የቀባውን መቃወም ማለት ነው። ስለዚህ ያ attitude ነው በፔንቴኮስታውያኖች አካባቢ ገፍቶ የመጣው። ልክ መጽሐፉ እንደሚለው ደግሞ በተቃራኒው የነበሩት ሌሎቹ mainline church ውስጥ የነበሩት ወጣቶች፣ ማለት mainline ስንል እንግዲህ ያው መካነ ኢየሱስ ውስጥ፣ ባፕቲስት ውስጥ፣ እንትን ውስጥ ምንድን ነው mainline church የምንላቸው እንደዚህ ሉተራውያኖቹን፣ ባፕቲስቶቹን፣ ሜኖናይቶቹን እነሱን ናቸው። ከነዛን even አድቬንቲስቶችን ጭምር ማለት ነው። ከዛ አካባቢ የመጡት ወጣቶች ደግሞ ግን ፖለቲካ ውስጥ ገብተዋል፣ ተሳትፈዋል። እነዚህን አይ እኛማ ፖለቲካ አነካም ያሉትን ጴንጤቆስጤ ወጣቶችንም challenge አድርገዋል። እነዚህ አማኞቹ ማለት ነው ፕሮቴስታንታዎቹ።
ግን ያው ጊዜው እየገፋ ሲሄድ እነሱ እየተዋጡ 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 የፔንቴኮስቴዎቹ ይሄ ስለ ፖለቲካ ያላቸው አስተሳሰብ አሸናፊ አሸናፊ እየሆነ ወጣ። ስለዚህ ምንም ጥርጥር የለውም አሁን ኢትዮጵያ ውስጥ ያለው evangelical church በሚያስብል ደረጃ አይደለም። ያ መጽሐፉ በኋላ እናነሳዋለን። እንደኔ እምነት ኢትዮጵያ ውስጥ evangelical church የለም። ኢትዮጵያ ውስጥ ያለው አንድ ፔንቴኮስቴ church ነው ያለው። በ evangelical ስር ነው ያለው። Of course ፔንቴኮስቴው ግን እንደዚህ ሌሎቹ ሀገር እንደምናውቃቸው እዚህ ሞያሌ ወንዟን ተሻግረህ ሩቅም አትሂድ። ኢትዮጵያ ሞያሌ፣ ኬንያ ሞያሌ አለ። ወንዟን መኪና ብትሻገር ፕሬስቢቴሪያኑ ለብቻ ነው፣ ሉተራኑ ለብቻ ነው፣ ባፕቲስቱ ለብቻ ነው፣ ወይም Assembly of God ወይም ፔንቴኮስቴ ለብቻ፣ ሁሉም የየራሱን ያውቀዋል። እዚቹ ተሻግረህ ማለት ነው። እሱ እኛ ጋር ግን ስትመጣ ግን ሁሉ ድብልቅልቅ ብሏል እና ያ የራሱ የሆነ ክፉ impact አምጥቷል። ሁሉም የየራሱን አለማወቁ ነው ዋናው ነጥብ ያለው እዛ ጋር ነው።
Okay.
Yeah፣ መጽሐፉ በኋላ በእርግጥ አንዳንድ የሚያለያዩ ነገሮችን እናነሳለን። ያው እሱም ስለሆነ አንደኛው የተገናኘንበት፣ ግን ያ በኋላ ስናነሳ የመጽሐፉን ዋና ሀሳብ ማለት እንግዲህ በጎነቱን ለእኔ ዋናው ብዬ የማስበውን contribution ኑን መዘንጋት አለብን ብዬ አላስብም። So በእኔ እምነት በጣም ጠቃሚ በጣም ጠቃሚ material ነው፣ መጽሐፍ ነው ብዬ አስባለሁ። እኔ ከትምህርት ቤት አካባቢም ስለሆነ የመጣሁት በተለይ የአማርኛ ፕሮግራሞቻችን እጥረት አለባቸው፣ የመጽሐፍ እጥረትም አለባቸው። ያንን እንደው at least እንደው በትንሹ ያንን ከመፍታት አንጻር የራሱ አስተዋጽኦ አለው። ከዛም ደግሞ የተወሰነ originality ም አለው። ማለት እንደው ዝም ብሎ ታሪክ የሚከልስም ብቻ ሳይሆን ከሆነ አይነት perspective በተለይ ደግሞ ፕሮቴስታንት ከሀገረ መንግስቱ ጋር የፕሮቴስታንት እምነት የነበረውን ግንኙነት የሚያስስ መሆኑ ደግሞ ለየት ያደርገዋል። ምክንያቱም የታሪክ እንደው survey ዎች ሊኖሩ ይችላሉ፣ ግን ይሄ ቀረብ ብሎ ይህንን ጉዳይ ብቻ በትኩረት የሚያይ ነው። በጣም በብዙ መንገድ የሚረዳ መጽሐፍ ነው ብዬ አስባለሁ። የአፍሪካን ታሪክ በተወሰነ ደረጃ ይዳስሳል። ሰሜን አፍሪካ ላይ የነበሩትን አባቶች፣ ከኋላም የአፍሪካን እስከ ቅኝ ግዛት ድረስ የነበረውን፣ ከዛም ደግሞ ከጎንደሮቹ ዘመን ጀምሮ የመጡትን ሚስዮናውያኖቹን በሙሉ እያነሳ፣ ነገስታቱን እያነሳ የነበራቸው ግንኙነት በጎውን በጎ አይደለውም በሙሉ የሚዳስስ ነው። ስለዚህ አንባቢው በጣም ብዙ የሚጠቅመው ነገር ያገኛል ብዬ አስባለሁ። በመጽሐፍ ውስጥም I think ተደጋግሞ ይነሳል። አሁን ያለው ትውልድ፣ የእኛ ትውልድ ሀገሩን ታሪክ አያውቅም። የሀገሩን ታሪክ አያውቅም። ሁለት ሶስቴ እንደዛ ጸሐፊ የሚወርፈዋል እና እሱንም የማስተዋወቅ እድል አለው። ከዛ ደግሞ ከኛ እንግዲህ አሁን ሀገሬው ክርስትናን ወይም ፕሮቴስታንት እምነትን ተቀብሎ ከመቀጠሉ በፊት የነበሩ ሚስዮናውያኖች ከመንግስት ጋር የነበራቸው ግንኙነት ምን አስተማረን፣ ከነማን ምን እንማር የሚለውን ጠቢባኑን ሚስዮናውያኖችንማ የምናይበት ነው። ደግሞ ብዙ ነገር ደግሞ አብኩቶ አበላሽተው የሄዱ lesson ልንወስድባቸው የሚገቡ እንደ አይዘንበርግ ይመስለኛል እንደዚህ አይነት ሚስዮናውያኖችም ደግሞ ያሉበት ነው። አጀንዳቸውንም ሰፋ
ጀርመናዊው።
ከክራፍት ጋር I think የነበረው ማለት ነው እና ብዙ የሚያስተምርም ነገር አለው። So ይሄም ብቻ አይደለም። I think እንግዲህ በሀገራችን ብቻ የነበረውን ብቻ ሳይሆን ደግሞ ወጣም ብለን ያሉትን የ global የክርስቲያን movement ኦችንም የተወሰነ ያህል እንድንማር የሚያደርግ ነው፣ የሚሞግት ነው። ትክክለኛ gap ነው ያለው። ምንድን ነው ጥያቄው? ወይም I think በአንተ አእምሮ ውስጥ ያለው envision የምታደርገው ዳግማዊ ጉዲና አይነት ሰው እንዲመጣ ነው። ሌላ ምንም አይደለም። በቃ embodied ያደረገው vision እሱ ነው። ጉዲናን የሚመስል ዝም ብሎ ዳር ተቀማጭ ወይም ደግሞ አሁን አንተ እንደምትለው ዘሎ የሚገባ ሳይሆን በደንብ articulate አድርጎ critical distance ኡን ጠብቆ እንደዚህ አይነት ሊቃዊነት እንዲፈጠር ነው። ለዛ አደጋ ብለህ ያልከውን አካል ለይተሃል፣ ሰይመሃል ምናምን እሱ ላይ እንለያያለን። ግን ያው አለ በጣም አስፈላጊ ነው ብዬ አስባለሁ። በታሪክ ስራ ውስጥ ወይም የተሰራው የተላለፈው መረጃ ብቻ ሳይሆን ደግሞ ሙግቱ፣ ፍላጎቱም ambition ኑም ተገቢ ነው ብዬ አስባለሁ። ሌላ ሁለተኛ በጣም እጅግ ጠቃሚ ስራ contribute እንዳደረግክ ነው የማምነው።
እንግዲህ የመጀመሪያውን ሀሳባቸውን አቅርቧል። እንግዲህ የመጀመሪያ ሀሳባቸው ላይ በተለይ ዮናስ መጽሐፉም ላይ ይላል፣ plus ራሱም አንስቶታል። የቄስ ቶሎሳን ጉዳይ አንስቶ ከምድራዊው ጉዳይ ይልቅ ሰማያዊው ጉዳይ በጣም ይናፍቀን ነበረ እና አካባቢያችን የሚደረገውን ነገር ምንም እንዳልሆነ እንቆጥር ነበረ ብለዋል። ስለዚህ ከዛ ጊዜ ጀምሮ በኢትዮጵያ ፖለቲካ ውስጥ የነበራቸውን ተሳትፎ እጃቸውንም እግራቸውንም አእምሯቸውንም ከዛ ሰብስበው ሌላ ጉዳይ ላይ ነበረ ያደረጉት። ስለዚህ ሲወጡም አስበው አልወጡም፣ ሲመለሱም ደግሞ አስበው አልተመለሱም። ስለዚህ በዚህ ምክንያት ብዙ ጣጣ ውስጥ ገብተናል የሚል ሀሳብ ላይ በጣም አስምሮ ያነሳል እና ከዚህ ጋር በተገናኘ ምናልባት ሁለቱም ሊያነሱት ይገባል ብዬ የማስበው በተለይ እንግዲህ የወንጌላውያኑ የመጀመሪያዎቹ አካባቢ ላይ የነበረውን ጊዜ አስታውሰን የወጡባቸውን ምክንያቶች somehow አሁን የቄስ ቶሎሳ በጥቅሉ እንትን ብሎታል እንጂ ከትምህርት ቤቱ ጉዳይ ጋር ምናምን ተያይዞ ያነሳኸው ጉዳይ አለ አይደል ካልተሳሳትኩ? እና ስለዚህ እንደው ጴንጤቆስጣውያኑ ናቸው እንደዚህ ያደረጉት ለማለት እነሱ ጉዳዮች ላይ ጥቂት ሀሳብ አንሳለን እስቲ።
መጀመሪያ ነገር ብዙ ጊዜ ስለ ጴንጤቆስጣውያን ሳነሳ ሰው አሁን label እያደረገኝ ነው እና እንዴት እንደምጠነቀቅም አላውቅም። ጴንጤቆስጤ ጠል አይነት ነገር። እናቴም ጴንጤቆስጤ ነች፣ Full Gospel Church መስራች ነች። እና እኔ የዛ አይነት እንትን የለኝም። አመጣው የምለው damage ላይ ምንም compromise አላደርግም። እኔ damage አምጥቷል ነው በቃ መጽሐፉ ምንም በቃ አምጥቷል ብዬ ነው የምከራከረው። የጴንጤቆስጤያኖች ብቻ አይደለም፣ በታሪክ እንዲህ አይነት አጋጣሚ ተፈጥሯል። ይህ የሚፈጠርበት ምክንያት ምንድን ነው? አንድ የተወሰነ group ብቻ አሸናፊ ሆኖ ሲወጣ ከዛ በኋላ ቲዮሎጂን በዛ ሲቀረጽ ነገሮች ሁሉ እየተበላሹ ይመጣሉ። በኢትዮጵያ ውስጥ exactly ያ ነው የሆነው። አሁን ያንን የሚያስብለኝ ነገር ምንድን ነው? እሱ ምናልባት ከብዙ ሰው አንዱ እድል አግኝቼ ውጭ መማሬ የሚሆን እና በጣም መጓዜም ብዙ ሀገር ማየት እድል ማግኘቴ፣ በተለያዩ ecumenical የሆኑ ስብሰባዎች ላይ መገኘት መቻሌ፣ እዛ የዩጋንዳን ብዙ ቦታ ጠቅሼዋለሁኝ። ባለፈው ጊዜ እዛ አንድ ዓመት ከምናምን በፊት መሰለኝ ሄጄ ስብሰባ ላይ እና ስብሰባው ምንድን ነው የእንትን ነው የ colonialism impact on African church music ነው። እና of course እኛ colonize አልነበርንም ከሰሜኑ በስተቀር ከኤርትራ። ሰው ሁልጊዜ ጥንቃቄ ያስፈልገናል። መጽሐፌ ውስጥም በጣም አስምሬበታል። ኢትዮጵያ ቅኝ ተገዝታ አታውቅም የሚለው አባባል ሌላው መታረም ያለበት ነው። ኢትዮጵያ ሙሉ ለሙሉ ቅኝ ተገዝታ አታውቅም። ሰሜን part ኧ ግን ተገዝቶ ያውቃል። So እኔም ምናልኳቸው ኮሙኒዝም ነው እንደዛ ያደርጋል እና ስለዚህ ከዛ እነሱ ሲወጡ church indigenous ሆነ፣ መዝሙሮቻችን indigenous ሆኑ። በጣም ማለት indigenous local ሆነ፣ አገር በቀል ሆኑ፣ አገር በቀል ሆኑ። So በዛ የተነሳ እና ከዛም ደግሞ ቸርቹ አሁን እናንተ እንደምታስቡት አይደለም። ያው ሁሉ ድብልቅልቅ አለና አንድ church ሆነ፣ እንትን የለም። እና አንደኛው ፓስተር የምለው ነገርን comprehend ለማድረግም ብዙም አልቻለም። እና ከዛ "Are you guys sharing pulpit?" አለ። በጣም ጥያቄ ሆኖበት ማለት ነው እሱ። Pulpit is nothing, we share everything። በአንድ ወር ውስጥ አራት ጊዜ አራት የተለያየ ስብከት ከአንድ pulpit ላይ ልትሰማ ትችላለህ። And he said, "How can you do that? Pulpit is a wife. You should protect your wife. You don't share wife." ወንድሜ፣ አሁን ያለንበት ነገር በጭራሽ ይሄ ነው ለእኔ ትልቅ issue ሁልጊዜም የሚሆነው። ሁሉም የየራሱን ትምህርት መጠበቅ ስላልቻለ፣ ከዛ ላይ ecumenical እነሱ እንደሚሉ እንደሆኑት ecumenical መሆን ስላልቻለ፣ ecumenical እንግዲህ የሚለው ለአድማጮች ለተመልካቾች ግልጽ እንዲሆን ሁሉም የየራሱን ይዟል፣ የራሱን ያውቀዋል። ግን አብረን ምን እንስራ፣
የጋራ ሊያደርጉን የሚያደርግ
ለወንጌል ስራ ለምን ስራ አብሮ የሚያገናኘን ነገር ምን አለ የሚል ነው ecumenical ነገር። Of course ecumenical በመጥፎ የሚተረጎሙበት መንገድ አለ። በተለይ በጣም እየራቀ ሲወጣ ማለት ነው። እሱ ግን ይሄኛው more የፕሮቴስታንታውያን ecumenical ስብሰባ ነው። ስለዚህ አብረው ይሰራሉ፣ ይገናኛሉ፣ ግን ድንበራቸውንም ይጠብቃሉ። የእኛ problem የተፈጠረው ያ ነው። ይህንን አሁን ለነቄስ ቶሎሳም ሆነ ሌሎችም እንደዚህ ሳነሳ እንደ እንትን ነው የሚያዩት፣ እንደ blessing ነው የሚያዩት። መጽሐፌ ውስጥ ብዬዋለሁ፣ ፓስተር ጻድቁ ያለኝን እንደ እኛ ይሄ እኮ በቃ our great blessing እኮ ኢትዮጵያ ውስጥ እኮ እንዲህ መሆኑ። የኔ argument ደግሞ እሱ ነው እኮ ጥፋቱ የሆነው። አሁን ምን ማን እንደሚያስተምር ምን እንደሚያምን ስለማናቅ Even ራሳቸው ጴንጤቆስጤዎቹ እንኳን ሳይቀሩ እንትና እኮ ከፔንቴኮስታል እንደ በጭራሽ እነሱማ እኛን አይወክሉንም፣ አያውቁንም፣ በካራቴ የሚማታ ምናምን እኛ አናውቃቸው እንዴ። ካላወቋቸው እንግዲህ የት ነው እነዚህ ሰዎች የሚገቡት? ከማን ነው categorized የሚሆኑት? ይህንን ነው እንግዲህ። ስለዚህ ይሄ በጣም open መሆኑና መስመር አለመያዙ ተጽዕኖ በመፍጠራቸው እነሱ ልክ ቅድም እንዳልኩት እንደ ካቶሊኩ ተጽዕኖ በመፍጠራቸው የተነሳ ከዛ ደግሞ የመነጨ ቲዮሎጂ፣ ከዛ የመነጨ life style፣ አሁን ልክ ቄስ ቶሎሳ እንዳሉን በቃ እኔ ከዛ ቀጥለን የምናነበው እኮ እናገኛለን። ከሀገራችን በሰማይ ነው፣ ይችኛዋ ምንድን ነው ምናምን ነገር፣ ንጉሱን መቃወም ማለትማ መዓት ነገር ነው ያለው። ያ ቲዮሎጂ የኢትዮጵያን ፕሮቴስታንት ቤተክርስቲያን እንዳለ ዋጠው። በዛ perspective ማየት ጀመርን። ስለዚህ soft politics የሚሆን ለምሳሌ human right ምናምን የመሳሰሉትን ነገሮች ይሁን or hard politics ፓርቲ ውስጥ ገብቶ የመሳተፍ እና ለለውጥ መታገልን፣ ምናልባት የትጥቅ ትግልን reserved ልንሆን ይችል ይሆናል። ግን ከዛ መለስ ያሉትን ማንኛውም አይነት ሰላማዊ ትግል የሚባለው አይነት የመሳተፍ፣ የማሰብ የምናምን ነገር እርግፍ አርጎቶ ጴንጤቆስጤው ውስጥ ተጽዕኖ እየተጨመረ ሲመጣ ይሄ ደግሞ ሀገር ውስጥ እሺ መንግስቱ ኃይለማርያም ጥይት ያወጣ ይገላል፣ መለስ ዜናዊ ጧትና ማታ ያስራል ምናምን እንኳን ቢባል እንኳ በዛን ጊዜ እነዚህ ሰዎች እኮ ፈረንጅ ሀገር ሆነው አንዲት involvement የላቸው ምንም አይነት። ቫንኩቨር ፕሮፌሰር መስፍን ሲመጡ መጽሐፍ ውስጥ አለ። ስብሰባ ሲጠራ ኢትዮጵያዊ ተሰበሰበ። ከዛ ውስጥ ሁለታችን ብቻ ነን ከፕሮቴስታንት church የመጣን እዛ ውስጥ። እሱንም ለምን ሄዳችሁ ብሎ ቤተክርስቲያን ሽማግሌዎች ጠርተው እንዴት እንዴት ታደርጋላችሁ? እንዴት ሄዳችሁ እንዲህ ቦታ ያው በመሪነት እኛ እንግዲህ ሽምግልና ውስጥ ነበር። በመሪነት ላይ ያላችሁ እንዴ ስብሰባው እኮ ስለ human right እኮ ነው፣ እኔ ፓርቲ ፖለቲካም እንኳን አይደለም። ስለዚህ ያ attitude ከየት መጣ ነው? እኔ ያ attitude የመጣው እንግዲህ ከዚህ ከእነዚሁ ከአባቶቻችን ነው፣ ከነ ቶሎሳ ከሌሎቹ እንዲህ አይነት የዛን ጊዜ የነበረው church leadership ያስብ የነበረው ያ church leadership ደግሞ ማለት ነው 60ዎቹ ናቸው። የዛና እነ መለሰ ጎ በላቸው፣ እነ ቶሎሳ በላቸው፣ እነ ቄስ ይተፋ በላቸው፣ የፈለግከው እዛ አካባቢ ያለውን ሰው በሙሉ ስም ብትዘረዝር የ60ዎቹ ልጆች ናቸው። የ60ዎቹ ጴንጤቆስጤዎች ይሄንን አድርገዋል እና ብቻ ንስሐ ይግቡ፣ ካልተቻለ ደግሞ እና that's the whole point። እና ለዚህ ነው በትክክል በትክክል should take እንትኑን ወደ ራሳቸው ወደ ውስጣቸው ማለት አለባቸው። ግን እኔ ያነጋገርኳቸው በዛን ጊዜ የነበሩት እዚህ መጽሐፍ የሚጠቀሱም ያልጠቀሱት ብዙዎቹ፣ እንደዚሁም ደግሞ እንዲህ በወዳጅነትም ስንነጋገር አብዛኞቹ accept yes በዛን ጊዜ በቃ የነበረው ይሄ ነው። በቃ በዚህ መተናል። እንግዲህ ብትፈልግ ዘቅዝቀን ምን አድርገን በቃ ይሄው ነው መተናል። እንደዚህ ነው መጣ ነው፣ ይሄው ነው ታሪካችን። እኔ ደግሞ የምለው okay ታሪካችሁ ይሄ ከሆነ አሁን ደግሞ እስቲ at least በሌላ መንገድ መምጣት ይገባችኋል ሲባል እንደገና ደግሞ አሁን ደግሞ ዘለው ጽሁፋቸውንም ሳይለውጡ ምንም ሳይለውጡ ደግሞ እንደገና ፖለቲካ ውስጥ ደግሞ dive ገቡ። አሁንም ሌላ mistake ነው ደግሞ አሁንም በስርዓት ቴዎሎጂ ሰርተውለት ልክ ነው ልክ አይደለም ወይ ብለው ምንም ሳይሉ አሁን ደግሞ ግር ብለው እንደገና አሁንም ያው ትውልድ ነው ግን እና የነሱ ደግሞ ፍሬ የሆነው የ80ዎቹና የ90ዎቹ ያው ትውልድ መልሶ እንደገና አሁንም ያው ጴንጤቆስጤው ነው ተመልሶ እንደገና ገባ። ስለዚህ ኧረ ይሄ ትውልድ እንደው ምን ይሻላል እንደው ቆም ብሎ የሚማከር እንዳለው እውነቱን ነው። በጣም በጣም ነው understand ያደረከኝ። እኔ ትግሌ ናፍቆቴ ያለው እንደገና ሌላ ጉዲና ብናይ እንዴ እነ ኬንያኖች እኮ ይቆጥራል እኮ፣ እንትና bishop እንትና ይቆጥራል። ደቡብ አፍሪካ ብትሄድ ይቆጥራል እኮ። ኬንያ ዳንኤል አራፕ ሞይ የሚባል ፕሬዚዳንት ሲባልግባቸው እኮ የ Presbyterian እኮ bishop እኮ ነው። አንተ በዚህ ነገር ንስሐ ካልገባ ከእኛ ጋር መጥተህ ቅዱስ እራት አትወስድም ብሎ በአደባባይ ገሰጸው እኮ በአደባባይ። ዳንኤልም እሺ ያጠፋሁት ነገር ካለ እንደሱ አይነት አባት ሌሎቹ ሀገሮች አላቸው፣ እኛ የለንም። ስለዚህ በጣም ነው understand ያደረገኝ። Yes, that's my ናፍቆቴ በጣም መቼ ነው ሌላ አይነት ጉዲና የምናየው ነው። So that's what it is.
Okay፣ እንግዲህ I think የተጋራናቸው ሀሳቦች አሉ። ማለት ምንድን ነው የአደባባይ እውነት ብለን ልንላቸው የምንችላቸው ነገሮች።
በመረጃም በማስረጃም የተቀረቡ plus first hand information ልንል በምንችል በዛ ጉዳይ ውስጥ የተሳተፉም ሰዎች ጭምር ያነሱት ነገር ምናልባት አጠቃላዩን ነገር ግን ለጴንጤቆስጤ ሰጥቶ እንደዛ ማድረግ እንዴት አየኸው? ምንም አላልከውም።
ድህረ ድህነት የሆነ የመንፈስ ቅዱስ አይነት ልምምድን ጳውሎስ ስራዎች ውስጥ ብዙ አይታይም። ታዲያ ጴንጤቆስጣውያኖቹ ምንድን ነው ያደረጉት ከተባለ ጳውሎስ ላይ አንድ ነገር ነው ያከሉት። መንፈስ ቅዱስ በድህነት ያለው ድርሻ ይቀበላሉ። ሕይወትን በመለወጥ ethical transformative power እንደሆነ ይቀበላሉ። ከዛ ደግሞ ክሪዝማታ መንፈስ ቅዱስ እንደሚሰጥ፣ ጸጋ ስጦታዎችን ለቤተ ክርስቲያን ለአካል እንደሚሰጥ ይቀበላሉ። ይቀበሉና ነገር ግን የ Luke voice፣ የሉቃስ voice ተዘንግቷል። እንደ historian ብቻ ታይቷል። ሉቃስ by himself theologian ነው፣ independent thinker ነው። የራሱ የሆነ ትምህርተ መንፈስ ቅዱስን በተመለከተ የራሱ የሆነ contribution አለው። ያ contribution ምንድን ነው? መንፈስ ቅዱስ ከድህነት በኋላ የሚመጣ አማኙን የኢየሱስ ክርስቶስ ምስክር እንዲሆን empower የሚያደርገው ስራም አለው ብለው ይሄንን ነው እንግዲህ underline ያደረጉት። ይሄ ግን ቴዎሎጂ ብቻ አልነበረም ለነሱ። ስለዚህ የ base text ኣቸው፣ የጴንጤቆስጣውያኑ base text Luke Acts ነው። የሉቃስ ስራ ላይ ነው base፣ በአብዛኛው እዛ ላይ ነው። ልክ አሁን mainline church ኦች ትምህርተ መንፈስ ቅዱስን ሲሰሩ ጳውሎስ እንደሚያስቡ፣ የጳውሎስ ስራዎች እንደሚያስቡ፣ እነዚህኞቹ የሉቃስ contribution፣ የሉቃስ voice neglected ተደርጓል ይሉ እና ያንን ይዘው ወደ ምንድን ነው የመጣው ከተባለ ወደ movement ነው convert የተደረገው። ለምንድን ነው አሁን ይሄን ማወር? Distinct movement ነው። ለምንድን ነው ይሄንን በመጽሐፍ ውስጥ ከዛ በኋላ የመጡ multiple movement ኦች በሙሉ አንድ ላይ ተደምረው ጴንጤቆስጣውያን መባላቸውን ያልወደድኩት። ከዛ በኋላ Latter Rain movement የሚባል መጥቷል። ታውቃል፣ በጣም እንደምታውቅ ግልጽ ነው። Charismatic movement 60ዎቹ ላይ መጥቷል። ከዛ በተለይ በተለይ New Apostolic Movement የሚባለው በነ ፒተር ዋግነር የተነሳው movement እውነት ለመናገር በአብዛኛው በተለይ በመጽሐፍ የመጨረሻዎቹ 100 ገጾች ውስጥ ጴንጤቆስጣውያን እያልክ የምትጠራቸው በሙሉ New Apostolic Movement ውስጥ ያሉ ጴንጤቆስጣውያኖቹ ፈጽሞ እኛ አይደሉም፣ የእኛ ልጆች አይደሉም፣ በ theology ም በ practice ም ከእኛ ጋር አይመሳሰሉም ብለው የሚሏቸውን ጴንጤቆስጣውያን እያልካቸው ያለው that was concern እሱ ነው። Because coming from that background, Pentecostal background, tradition ን አምንበታለሁ፣ contribution ኑንም አውቀዋለሁ፣ ድክመቱንም አውቀዋለሁ። ምን ያህል struggle እያደረጉም አውቃለሁ። በ Pentecostal circle ውስጥ ራሳቸውን redefine ማድረግ፣ boundary ያቸውን ለመጠበቅ መሞከራቸው ምናምን ሁሉ አውቃለሁ። እና ግን when everyone is called Pentecostal፣ በተለይ every crazy movement Pentecostal እየተባለ ሲጠቀስ ሲወቀስ ነው እኔ ትንሽ እንትን ያለ በእኔ ግምገማ። ለምሳሌ አንዳንዶቹ New Apostolic Movement ናቸው ብትላቸው በሰላም እጨርሳለሁ ይህን መጽሐፍ፣ ፔንቴኮስታል መባላቸው ለምሳሌ በስም እንኳን የሚጠቀሱት በናይጄሪያ ያሉ ግለሰቦች፣ እዚህም ኢትዮጵያ ውስጥ በስም የሚጠቀሱ ግለሰቦች Pentecostals ናቸው የምንላቸው አይደሉም። በ charismatic ይሄ New Apostolic Movement ብለን የምንለው በኋላ ምናልባት ጊዜ ካገኘው ልገልጠው የምችለው እዛ ውስጥ fit in የሚያደርጉ ናቸው። የ one man show ያላቸው እና እነሱን ጤነኛ ከሆነ ከፔንቴኮስታውያን ጋር አብረ ደምረን መውቀጣችን ነው። እኔ ትንሽ እንትን ያለኝ ምናልባት በኋላ እመጣለሁ ረዥም ሰዓት።
ስለዚህ የሆነ ያነሳኸው ሀሳብ እንግዲህ ጴንጤቆስጣውያን ብለህ ያነሳሃቸው ሰዎች እኛን አይወክሉም፣ ከዛ ይልቅ አዲሱ የሐዋርያዊ እንቅስቃሴ የሚባሉት አይደሉም ወይ? ምን ትላለህ?
አዎ፣ argument ኡ ባለፈው ጊዜም ስናወራ በስልክም ከዛ አቅጣጫ እንደምትመጣ ወይም ያኛው እንደምትመጡ ገብቶኛል። ግን እሱ መሸሽ ነው ባይ ነኝ እኔ። አሁን እኔ ራሴን example ልውሰድ። መካነ ኢየሱስ አሁን ሉተራዊት ነች። በስም ነው የምለው እኔ፣ በስም እንጂ በቴዎሎጂዋም በአምልኮዋም በምኑም የለችበትም። Even including theology አሁን እየተራመደ ያለው በየቸርቹ ማለት ነው። እሱ በስም ነች ያለች እንጂ በተግባር የለችም። አሁን ይሄ ቤተክርስቲያኒቷን ሉተራዊት ነች እኔ በማውቃት ማለት እኔ ባደግኩባት፣ እኔ በተማርኩባት፣ እኔ ቤተክርስቲያኒቱ አባል ስሆን confirmation ስወስድ የአስራ ምናምን ዓመት ልጅ ሆኜ ከዛ በኋላ ምኑ መስመር አስምረው ቄሶቹ እንትና ቃለ ሕይወት ባፕቲስት ነው፣ ይሄን ይሄን ያምናል። እንትና ሜኖናይት ናቸው፣ ይሄን ይሄን ያምናል። መካነ ኢየሱስ ሉተራን ይሄን ይሄን ያምናል። ፕሬስቢቴሪያን እንኳን ሳይቀር ይሄን ያምናል። ፔንቴኮስታሎች ሙሉ ወንጌሎች ገና የዛን ጊዜ እየመጡ ነበር፣ ይሄን ያምናል። Apostolic Oneness Pentecostals ማለት Only Jesus የሚባለው even though ከእንትኑ ባይጠቀስም ያው እሱም በጣም ከሙሉ ወንጌሎች የወጣ ጊዜ ሰሞን በጣም ከባድ ውዥንብር ስለነበር በታሪክ እሱም እነዚህ ፔንቴኮስታሎች ናቸው፣ እነዚህ ባፕቲስቶች ናቸው፣ እነዚህ ሜኖናይቶች ናቸው። ሜኖናይት ሜኖናይት ያደረገው በዚህ በዚህ ስለማንስማማ ነው። ባፕቲስቶች ጋር በዚህ በዚህ ስለማንስማማ ነው። ከሙሉ ወንጌል ፔንቴኮስታሎች ጋር በዚህ በዚህ ስለማንስማማ፣ የዛን ጊዜ ሙሉ ወንጌል ብዙም አልነበረም፣ ገና እየመጣ ነው። እነ ገነት ቤተክርስቲያንና ህይወት ብርሃን እነሱ የ Pentecostals ጅማሬዎች አልነበሩ የዛን ጊዜ። በግልጽ በቃ ቤተክርስቲያን በግልጽ አስቀምጣለች። እኛም በግልጽ ተምረናል። አሁን ያንን ትምህርት ተዋጥና ጠፋ። አሁን መካነ ኢየሱስ ሉተራዊት ነች ብትለኝ፣ እኔ ያው አባቶቼ ቄሶቹ እንዳይቆጡኝ ብዬ፣ ያው ያን ከሰሙ ደግሞ አንተ ሰው ያበዛ ብሎ እንዳይቆጡኝ ብዬ ምናልባት እሺ ይሆናል። ግን practically ግን not anymore። በቃ Charismatics Lutheran ነን የሚሉት እጅና እግሩ የማይያዝ ነገር የሚያወሩት ነገር አላቸው። ከዛ በኋላ መጥተህ ስለ ክርስቶስ ዳግም ምጽአት ብትጠይቀው የሚነግርህ የ Pentecostal doctrine ነው የሚነግርህ። ወይም አሁን የፔንቴኮስታል ስል እሱ ራሱ ላይ በጣም ክፍፍል ስላለ እሱ ሌላ ጥያቄ ነው። ምክንያቱም የ ascension ምናምን ነገሩ ከፔንቴኮስታል የማይቀበለው አለ። አየር ላይ 7 ዓመት ማነው ክርስቶስ አየር ላይ እንቀበላለን የለም፣ 7 ዓመት ይገዛ የለም፣ 1000 ዓመት፣ እሱ ራሱ ድብልቅልቅ ያለ ነገር ነው። ግን በሉተራውያን ግን we have clear teaching። አንዱን ብትጠይቀው ግን የሚነግርህ ወይ ከነዚህ አንዱን ነው የሚያነሳው። ስለ መንፈስ ቅዱስ ሙላት ብሎ እኔ አሁን እንዲህ ስል ሰው በጣም ነው ግራ እንደሚገባው አውቃለሁ። እና በጣም እኛም እኔ ስማር የእኛን church theology ማነው doctrine ስማር መንፈስ ቅዱስ ሙላት የሚባለው ቃል ልክ አይደለም ነው argument ኡ የነበረው። እንደዚህ የሚባል ነገር የለም። መንፈስ ቅዱስ በውስጣችን አለ። አብ ወልድ መንፈስ ቅዱስ ስንቀበል ሶስቱም አለ፣ እናነሳሰዋለን። መንፈስ ቅዱስ በውስጣችን ስራው እንዲሰራ እናነሳሰዋለን። የሆነ ቀን ጠብቀን የሆነ ሰው እጅ ጭኖ የሆነ ቋንቋ ተናግረህ የሆነ ነገር፣ ለነገሩ እሱን አሁንም በእናንተ አካባቢ እሱም እየቀረ መጥቷል። ግን በበፊት ግን በጣም እኔ ወጣት ሆኜ ባደግኩበት ጊዜ it was one of the big issue። አሁን ይቺ ቤተክርስቲያን ነች ወይ? እኔ I have a doubt። እና እንደገና ያው ከትላልቆቹ ጋር እናወራለን፣ ከቤተክርስቲያን መሪዎች አካባቢ እነሱም ያስባሉ። ይህን ነገር እንደገና መመለስ አለብን፣ እንደገና ቴዎሎጂያችን ማጥራት አለብን፣ ይሄ አሁን የገባንበት mess እንደገና ማየት አለብን ይላሉ። እንግዲህ በተግባር ለማምጣት ግን በጣም ከባድ ይመስለኛል። አሁን ስለ ጴንጤቆስጤዎቹ ስናነሳ አሁን ናይጄሪያን አንስተዋል። መጽሐፌ ላይም ሄጄበታለሁ። ቲቢ ጆሹዋ የሞተ ጊዜ እዛ ሀገር የፔንቴኮስታል ጀርመን ናይጄሪያ የ Pentecostal Association የሚባል አላቸው። አሁን የምትላቸው ሁሉ አሉበት association ውስጥ፣ እንዲሁም አንዳንዶቹ መሪነት ደረጃም አሉበት። እንትናን ማነው ቲቢ ጆሹዋን የስህተት አስተማሪ ብለው ያባረረው እኮ የናይጄሪያን Pentecostal Fellowship እኮ ነው። ቲቢ ጆሹዋን ይሄ ሰው ልክ አይደለም ብለው ቀብሩ ላይም አንገኝም፣ ማለት በሚስጥር አይደለም፣ በአደባባይ የሞተ ጊዜ ቀብሩ ላይ አንገኝም፣ ሐሰት አስተማሪ ነው ምናምን ብለው። ጴንጤቆስጤ በጣም እያደገ ነው ይባላል። እናንተ ጴንጤቆስጤዎች ደግሞ መልሳችሁ ደግሞ ምን ትላላችሁ? እነዚህም apostolic ኦቹ አይመለከቱን፣ እያደጉ ያሉት እኮ እነሱ ናቸው። ናይጄሪያ ብትሄድ፣ ታንዛኒያ ብትሄድ፣ ኬንያ ብትሄድ፣ የፈለግከው አፍሪካ ሀገር ብትሄድ፣ ላቲን አሜሪካ ብትሄድ፣ ኤዥያ ብትሄድ፣ ኮሪያ፣ እያደጉ ያሉት እኮ ይሄ አሁን እኛ የምናውቀው ወይም Assembly of God የሚለው ወይም እንደዚህ ቴዎሎጂን እንዲህ ውጭ አብርጄ አስተካክዬ የሚለው አይደለም እያደገ ያለው። እሱም እያደገ ነው of course፣ ግን እያደገ ያለው እነዚህኞቹ ናቸው፣ apostolic የሚባሉት ናቸው። እነ ቤኒ ናቸው እያደጉ ያሉት እነ ምና እንግዲህ እነሱን። ስለዚህ እድገቴ ነው ሲባልም ራሱ መልሶ እንደገና ጴንጤቆስጤ ራሱ መጠየቅ አለበት። የትኛው ጴንጤቆስጤ ነው? እንደኔ ምልከታ ሁሉም ያው በመንፈስ ቅዱስ ሙላት አምናለሁ፣ እንደዚህ ያለሁ እንደዚህ ያለሁ ይላል። ቴዎሎጂውን እኮ አውጥተህ ብታየው እኮ ከ Assembly of God ምንም የተለየ ነገር እኮ አታይም እኮ። Apostolic የሚባሉት እነሱ መልሰህ ነው የምታያቸው። የሚጽፉት practice የሚያደርጉት ላይ ሌላ ጉዳይ ሊሆን ይችላል። ግን I mean at least theology ነው ብለው የሚጽፉት ነገር ወይም doctrine ነው ብለው የሚጽፉት ነገር ብዙ ልዩነት አታይም። እያደገ ነው ሲባል አንደኛውም እንደገና ፔንቴኮስቴ መልሶ ማሰብ ያለበት እነሱ ጴንጤቆስጤዎች ካሁኑ የትኛው ነው እያደገ ያለው? ኢትዮጵያ ውስጥ እስቲ ተመልከት። እነዚያም ስም ብናነሳ ቆርጦ ስለሚጥለው ይቅርብንና እንደዚህ ትላልቆቹ ከ apostolic ምናምን የሚባሉት እነሱ የሚጠሩት ስብሰባ ነው። አሁን በቀደም ለታ ማነው ከምባታና ሀዲያ ሆሳና አንድ እንትና የተባለው ነቢይ ሲጠራ nearly half million people አለ የወጣው። ምንም አልቀረውም። Half million የሚሞላ ምንም ያልቀረው ህዝብ እኮ ነው የወጣው። እንግዲህ ጴንጤቆስጤ አደግኩ ሲል እኮ አይ እነሱ የእኛን አይመለከቱንም ካላችሁ እስቲ አንድ ቀን ሂድና በየክፍለ ሀገሩ ስብሰባ ጥራ። ለማን ነው የሚመጣው ህዝብ? ማን ነው influence እያደረጋቸው ያለው? ስለዚህ ጴንጤቆስጤው እያደግኩ ነው ሲል okay፣ እያደገ ያለው እኮ ይሄ group ነው እያደገ ያለው። አሁን ጴንጤቆስጤው አይመለከተኝም፣ አያገባኝም፣ እኔ ቃሪያ ጥፊ እኔ ጋ የለም ምናምን የሚለው ነው እኮ እሱ ነው። አንድ ፕሮግራም ሲጠራ ያው ምን ሁላችን እዚህ ሀገር የምንኖር የምናውቀው እኮ ነው። እና ግን ይሄ ኢትዮጵያ ብቻ አይደለም። ናይጄሪያ እኮ የዛሬ ምናምን ወር እኮ አንድ ስብሰባ ተካሄደ እኮ highway ተዘግቷል እኮ። አሁን እነዚህኛ ሌቦች ናቸው ምናምን ናቸው ሐሰተኞች ናቸው የምንላቸው ሰዎች እኮ ባደረጉት ስብሰባ የተነሳ ትልቅ highway ተዘጋ፣ ከህዝቡ ብዛት የተነሳ ማለት ነው እሱ። ስለዚህ ማደግ ሲባል then we have to ask, okay፣ የትኛው group ነው ከፔንቴኮስቴውም? እሺ እንግዲህ አይደሉም ካላችሁ እና officially አውግዛችሁ ካወጣችኋቸው እኛ ናቸው ብለን የኔ ቢጤዎቹ በግድ አናስገባቸው። Okay፣ እንግዲያስ እያደጋችሁ አይደለም፣ ምክንያቱም እየታየ አይደለም። እያደገ ያለው ያኛው group ነው። አንደኛው እሱ ነው። ሌላ ያነሳኸው ይሄ የ Pentecostals ከፖለቲካ መሸሽ የኛ ሀገር ጉዳይ ብቻ አይደለም፣ እሱ everywhere ነው። አሁን ደግሞ ፖለቲካ ውስጥ በጣም የመሳተፍ ጉዳይ ደግሞ በእኛ ሀገር ብቻ አይደለም፣ በሌላው ነው። ናይጄሪያ ውስጥ ለምንድን ነው እሱ openly ይላሉ፣ ይሄ እኛ ስልጣን ስንይዝ ነው prosperity የሚመጣው ይላሉ። በቃ እድገት ሀብት የሚመጣው ይሄ born again ክርስቲያን የሆነው ክርስቶስ እንደ ግል አዳኙ የሚያውቀው ይሄ የተለመደው ሉትራኑ ምናምን ምናምን ሳይሆን እኛ በደንብ ስንመጣ ወደ ፖለቲካው የዛን ጊዜ ለሀገሪቷ መድን ይሆናል። ችሉምባ ይህንን ያደረገው ዛምቢያ ውስጥ እና እሱ ስልጣን ሲይዝ በሙሉ በዚህ ጉዳይ ያሉትን አካባቢ ያሉትን አማኞች ሰበሰበ። ግን ያየነው disaster ነው። ናይጄሪያ ውስጥ same ነገር ነው ያደረጉት እነ ኦባሳንጆ። ያየነው disaster ግን same ነገር ነው። ከዛ ስንወጣ ወደ ብራዚል ስንሄድ ተመሳሳይ ነገር፣ ላቲን አሜሪካ ውስጥ ተመሳሳይ ነገር። ስለዚህ አሁን ቴዎሎጂው ራሱ ሲለወጥ እንደገና አሁንም እየተመራ ያለው እናንተ ጴንጤዎች አይደሉም፣ እነዚህ እኛን አይወክሉንም የምትሏቸው ናቸው እየመሩት ያለው ፖለቲካውንም ቢሆን። ናይጄሪያ ውስጥ አሁን ስለማላውቀው ነገር አለ በደንብ የምትለው በደንብ ይገባኛል። And I agree with you በጣም፣ ምክንያቱም አንዳንዱ ነገር የምትለው ነገር እውነት ነው። እነዚህ ሰዎች እውነት core የሆነውን clean የሆነውን ፔንቴኮስታል ትምህርቱንም practice ኡንም ይከተላሉ አይመስለኝም። በተለይ practice ኡ ላይ ምናልባት አስተምህሮቱ ላይ more or less the same ሊሆን ይችላል። Practice ኡ ላይ ግን እነዚህ ሙልጭ ያሉ ሌቦች ናቸው፣ ወንበዴዎች ናቸው። ምንም ምንም እንትን የምትለው ነገር አለ። ግን ወንበዴዎች ናቸው፣ ሌቦች ናቸው ምናምን ተብሎ ግን ተለይተውም በሌላው ሀገር እንኳን ለይተው አስወጥተዋቸዋል። በእኛ ሀገር ግን ያው council ኡም ናቸው ምንም ናቸው ሁሉም ናቸው፣ መሪዎችም ላይም ታችም ሁሉም ናቸው እነሱ። አሁን እኔ concern ኤ እዛ ጋ ነው ያለው። እኛ ሀገር ሲመጣ ሁሉ በሁሉ ናቸው። አይደሉም የምትሏቸውም ዋናዎቹ መሪዎቹ እነሱ ናቸው። እና I think denomination ኑ እንዳለ እንደገና ማሰብ ያለበትና clean cut የሚያደርግ ከሆነ clean cut ማድረግ ነው። ካልሆነ ግን I think blame ኡ የሚነካችሁ ይመስለኛል። በተለይ በዚህ በእንትኑ ላይ more ሀሳብ ብትሰጠኝ ደስ ይለኛል። ይሄ አደግን ፔንቴኮስቴ እያደገ ነው የሚለው እና እነዚህማ ፔንቴኮስቴዎች አይደሉም ሁለቱ እንዴት እንደሚገናኝ እሱ I think we should look into it።
ምናልባት አኬታ ሀሳብ ታነሳለህ። ምናልባት ግን እንደው ለእኛ ሀገር context ዮናስ መጽሐፉም ውስጥ በጣም አበክሮ የተናገረበት የ60ዎቹ ትውልድ ነው አይደል? ካልተሳሳትኩኝ። ስለዚህ ይሄ የ60ዎቹ ትውልድ ብለን የምንላቸው አሁን ብዙዎቹ mainline፣ ቅድም የኔ mainline concept ምንድን ነው ማለት ሙሉ ወንጌል ምናምን ምናምን ያልኩበትም reason ምንድን ነው? Just የመጀመሪያዎቹ ከሚለው context ጋር ተያይዞ ነው እሱን ያነሳሁት። እና ሙሉ ወንጌል ላይ፣ ህይወት ብርሃን ላይ፣ ገነት church ላይ ምናምን ብለን የምንላቸው mainline ብለን በኢትዮጵያ context ማለት ነው። በዛ ልክ የምንላቸው የእነሱ involvement ስ አይደለም ወይ ፖለቲካ ውስጥ ያለው እንደው ከአዲሶቹ ይልቅ?
አሁን ማለት ነው።
አሁን?
እኔ አይመስለኝም። ተመልሰው ገቡ ፖለቲካ ውስጥ የሚለውም substantiated የሆነ አይደለም። እዚህ ጋር አንድ ሰው በቴሌቪዥን ጸለየ፣ እዛ ጋር የሆነ ነገር አስተያየት ሰጠ ምናምን ማለት ፖለቲካ ውስጥ ገባ ነው ለማለት አልችልም። እኔ ገብተዋል አልልም።
የተወሰነ ያህል አለ አይደለ? አሁን የመጣው መንግስት ጴንጤ ነው፣ prime minister ኡ ጴንጤ ነው፣ ከንቲባ ጴንጤ ናት ምናምን በማለት ጠጋ ጠጋ ማለት ነገር አለ። ግን ገቡ ገቡ ማለት ምን ማለት ነው? እንዴት ነው quantify የሚደረገው፣ በምን የሚታየው የሚለውን መመርመር ያለብን ይመስለኛል። አልገቡም በእኔ እምነት።
አዎ፣ ግን እዛች
ገቡ ገቡ ማለት ምን ማለት እንደሆነ ወይ ትነግሩኛላችሁ።
ገቡ ማለት ላብራራው ወደዛ ከመሄድ በፊት
መጽሐፉ ያየሁትን ሊና ምናልባት ከዛ ወደ አንተ እድል እሰጥሃለሁ። በአብዛኛው አንድ ነቢይ ጆሲ የሚባል ሰውዬ የሆነ የሆነ ነገር ተናገረ፣ ወይ ብርቱካን የሆነ ነገር ተናገረች፣ ወይም ሄኖክ የሆነ ነገር ተናገረ። እኔ ገቡ ማለት እንደዛ አይመስለኝም። Optimist መሆን ከሆነ እና somehow ራሱን ጠጋ ጠጋ ማለት ከሆነ ከጠቅላይ ሚኒስትሩ ጋር ለመጠጋት ያልሞከረ ማንም የለም። Welcome ማለት ከሆነ ሀገሩ ነው welcome ያለው። ፔንቴኮስታሉ ከዛ ወይም ደግሞ ክርስቲያን ማህበረሰቡ ከዛም ይለያል። እንዲሁም ሊቀርብ ይችላል። ጴንጤም ስለሆነ ሊቀርበው ይችላል። So ከተወቀሰ ፔንቴኮስታል ተለይቶ አይወቀስም። ጠቅላይ ሚኒስትሩን ለመጠጋት ወይም የነበረው ሀገራዊ ለውጥን ለ appreciate ሀገሩ ተደፍቶ ነው እንደዛ ያደረገው። ክርስቲያኖቹ ከዛ በተለየ የተወሰነ ያህል ቅርበት አሳይተዋል። እንደ ተቋም ነው የምልህ። እንግዲህ አሁን ገብቶሃል። አሁን በግለሰብ ይህና ያንን አስተያየት ስለሰጡ ወይም በግለሰብ ይህና ያ ሰው ስለተሾመ ገቡ እና የሀገረ መንግስቱን እየዘወሩ ነው ብዬ ለማለት አስቸጋሪ ነው የሚሆነው። ዋና point ኤ ግን እሱ አይደለም። ገቡንም ግን ጥያቄ አለ ነው የኔ ጥያቄ። በአንድ በኩል ገቡ ዮናስ ይለንና በሌላ በኩል ከነዚህ ሀገራት እንማር እና እንደዚህ እንዳንገባም እኮ ብሎ ይመክረናል። እንዳልገባም እኮ መጽሐፉም ይነግረናል። በነገራችን ላይ ለምሳሌ እዚህ ላይ እንደዚህ እንደዚህ ሆኖ፣ እዚህ ላይ እንደዚህ ሆኖ፣ እዚህኛው ሀገር ላይ ዛምቢያ ላይ ወይ ናይጄሪያ ላይ ወይ እንደዚህ እንደዚህ ብሎ ይነግረንና ተሞክሮችን እያነሳ ያስጠነቅቀናል። ለምን ያስጠነቅቀን? በደንብ ገቡ የሚለው ላይ እሱ ራሱ ወይም ጥያቄ ስላለም ይመስለኛል። እሱ ልተው መጀመሪያ እንደው በጣም ብዙ ነገር ስለሆነ የተነሳው ግን አሁን የ mainline ምናምን የሚባለውም ነገር 60 ዓመት እዚህ ሀገር ኑሮ፣ 70 ዓመት ነገነ church ን የመሳሰሉ ቸርቾች እዚህ ኑሮ mainline የማይባሉበት ነገር እና ይሄ division አስቂኝ ነው። ሀገሩ ነገሩ ይሄ እንደዚህ አይነት ነገር ይወዳል ይመስለኛል። ዋናና አጫፋሪ አይነት ነገር አድርጎ መቦደን ይወዳል የሀገሩን ፖለቲካ ይመስለኛል እንደዛ። እና ፔንቴኮስታሎቹ mainline ናቸው አይደሉም? Mainline ናቸው። በእኔ 50 ዓመት ኑረዋል። 50 ዓመት በሚሊዮን የሚቆጠሩ ተከታዮች አሏቸው። በጣም በርካታ መሪዎችን አፍርተዋል። በርካታ church ኦችን ተክለዋል እና ፊተኛ ብለን የምንጠራቸው አይደል። በእድሜ የተወሰኑ ቤተ እምነቶች ይቀድሟቸዋል። ምንም ጥያቄ የለውም። መካነ ኢየሱስ ትቀድማለች፣ ቃለ ሕይወትም ትቀድማለች። ግን ያን ያህል የተጋነነ አይደለም ብዬ ነው የማስበው language ኡን በተመለከተ፣ because ብዙ ነገር ምናልባት ከዮናስ ጋር ሊያለያየን የሚችለው language ስለሆነ ነው። Language እና categorization ስለሆነ ነው። ይሄም አሁን እንደው ዝም ብዬ ያለ እንደ footnote እንድትይዝልኝ የምፈልገው አይነት comment ነው። እድገት እያላችሁ የምትቆጥሩት የ apostolic movement ብላችሁ የምትሏቸው ሰዎች ያስገኝ የነሱን ነገር ነው እድገት ብላችሁ የምትሉት። እና አሁን ራሱ ዮናስ እድገት ብለህ የምትለው በሆነ ኮንፈረንስ ላይ turnout የወጣው ህዝብን ነው እድገት ብለህ የምትለው። እኔ አሁን በሱ መለካት ያለበት አይመስለኝም። እድገት ብለን ስንል Assemblies of God ኬንያ ወደ 6000 አጥቢያ ያላት፣ ታንዛኒያ ወደ 10 ምናምን ሺህ አጥቢያ ያላት፣ 12 ነው ወደዚህ፣ ዛምቢያ 10 ምናምን ሺህ ብር፣ ናይጄሪያ 12 ሺህ አጥቢያ፣ አሁን ለሁለት ተከፍሏል። 12 ሺህ አጥቢያ ያላት፣ ትንንሽ እኔ እንኳን በሆነ በሆነ መንገድ የማውቃቸው ጋና 6 ሺህ ያላት፣ ቶጎ 2 ሺህ፣ Assemblies of God ን ብቻ ነው የምለው። ይሄ Full Gospel ኮሪያ ያለ Full Gospel Church Assemblies of God church ሆኗል። መጀመሪያ በእርግጥ በፓስተር ቾ ነበረ የሚመራ የነበረው። በሌሎችም ሀገራት even Assemblies of God ን ብቻ እንኳን ብታያት፣ ሌሎች Church of God፣ Foursquares የሚባሉት ሌሎች ትልልቆቹን ሳንቆጥር፣ ሌሎች ደግሞ Pentecostal theology ን embrace አድርገው እየበዙ ያሉት ልክ እዚህ ሀገር ውስጥ እንደነ ሙሉ ወንጌል፣ ህይወት ብርሃንን ሳንቆጥር በጣም በርካታ አጥቢያዎች እና በጣም በርካታ ተከታዮች ነው የፈራው እኮ። እና የእነዚህን ሰዎች ግርግር አይደለም እድገት እያልኩ ያለሁት። እኔ እድገት እያልኩ ያለሁት በሙሉ ወንጌል ውስጥ የተተከሉ በሺዎች የሚቆጠሩ አጥቢያዎች፣ በህይወት ብርሃን ውስጥ ያሉ በሺዎች የሚቆጠሩ አጥቢያዎችን።
ታዲያ ሰው ከየት መጣ? አሁን አንድ ኮንፈረንስ ሲጠራ ያ ሁሉ ህዝብ ከየት መጣ?
አዎ፣ የእኛ ሀገርን reality እኮ ታውቀዋለህ።
የእኛ ሀገሮች አይደለም።
የእኛ ሀገር reality የምልህ ምን መሰለህ? እነዚህ ሰዎች እሁድ የሚገቡት የት ነው? ግማሹ ቃለ ሕይወት ነው የሚገቡ አይደል እንዴ?
እናውቃለን እኮ ከኮንፈረንሱ መልስ፣ because የእኛ ሀገር reality ምንድን ነው? መጀመሪያ የተቀበልነው እውነታ እኮ ነው። ምንድነው እውነታው? መድረክ share ማድረግ ለምደናል፣ ምናምን share ማድረግ ለምደናል። በዚህ ምክንያት የ apostolic movement ብዬ አሁን የምላቸው ሰዎች ወይም ቅድም የጠራነው አንድ ነቢይ ሲመጣ በዛው tradition ከሁሉም ቤት፣ ከጴንጤቆስጣውያኑም ቤት ይወጣል፣ ከሌላውም ቤት ይወጣል እና የእሱ ይመስላል፣ የእሱ ግን አይደለም።
አዎ፣ ግን የኔ argument ያለው ግን እዛ ስብሰባ ለመገኘታቸው ብቻ አይደለም። እነዚህ ሰዎች እኮ በእነዚህም ሰዎች አስተምህሮት ስር እኮ ወድቀዋል። የሚያስቡትም ልክ እነዚህ ሰዎች እንደሚያስተምሩት እኮ ነው የሚያስቡት። Practice የሚያደርጉት ዋና ትልቁ ነገር ያለው ፔንቴኮስታል አካባቢ ማየት ያለብን doctrine ኑ ብቻ አይደለም፣ practice ኡም ጭምር ነው። Practice ኡን ስትመለከተው እኮ እነዚህ ሰዎች ልክ አይደሉም ብሎ ቢያስብ ኖሮ እኮ ከመጀመሪያውም አይሄድም። ወይንም ደግሞ ሙሉ ወንጌል እነዚህ ሰዎች ሐሰተኞች ናቸው፣ ልክ አይደሉም። አሁን እንዳልከው በሺ የሚቆጠር Assembly of God ካለ እነዚህ ሰዎች እኮ ባዷቸው መቅረት ነበረባቸው። ወይንም ደግሞ የሚመጣው ሰው ቁጥር በጣም ትንሽ መሆን ነበረበት። መምጣቱ ብቻ አይደለም፣ ያንን የተሳሳተ አስተምህሮት ይሁን አስተሳሰብ ወይም practice ይዞ ወዴት ነው የሚመጣው? ወደ ቤተ ክርስቲያኑ ነው የሚመጣው። እዛ ያየውን ነገር ነው እዚያ practice ማድረግ የሚፈልገው። መካነ ኢየሱስ እኮ የተቸገረችውና መጨረሻ አሁን ያለችበት የደረሰችው እኮ በዛ ነው። ሌላ ቦታ ብዙ የሚታየውን practice ወጣቱ እና ሌሎችም ሰዎች ይዘው ወዴት መጡ? ወደ መካነ ኢየሱስ ይዘው መጡ። አልነበረም። አሁን የምናያቸው experience ኦች በሙሉ መካነ ኢየሱስ ውስጥ አልነበረም። ሰው ሲሄድ ያንን እያየ አሃ መለወጥ ለካ እንደዚህ ነው፣ መንፈስ ቅዱስ መሞላት ማለት ለካ እንደዚህ ነው እያለ ይዞት መጣ ወደ ውስጥ። So ቤተክርስቲያኒቷ ሌላ color ወሰደች ማለት ነው። Assembly of God ይሁን ሌሎቹ ወይንም ወንጌልም እንደዚህ የመሳሰሉትም ይህንን ነገር ሰው ወደዛ ሄዶ ያንን experience እኮ ነው ይዞ የሚመጣው። አስተማሪ አድርጎ የሚያስበው እኮ እነዚህ ነቢያቶቹን እኮ ነው። ስለዚህ እሱ ላይ ያው አይደለም ወይ?
ይገባኛል። ያው ትልቁ ችግር ፔንቴኮስታል ቅድም የጠቀስከው ነገር ነው። ፔንቴኮስታል የተባሉት boundary ያቸው አላሰመሩም እና በጥቂት intellectual አካባቢ ላይ ነው ይሄ New Apostolic Movement ነው እያልን ያለ ነው። እኛ history ያችን እናውቃለን፣ contribution ኣችን እናውቃለን፣ ቴዎሎጂያችንን እናውቃለን፣ weakness ኣችንም strength ኣችንም እናውቃለን እያልን New Apostolic Movement ምናልባት ተመልካችም ድንገት እንዲሰማው ካስፈለገ ምን አይነት movement ነው? Because እንዲህ አይነት ነገሮች ለእኔ ለውይይቱ ዋና ማጠንጠኛ ብዬ ያሰብኩት እሱ ነው። Because በርካታ ጥቅም ያለው መጽሐፍ ነው ይሄ መጽሐፍ። ግን you see from አንድ ፔንቴኮስታል ሲያነበው የሚቆረቁረውን ነገር ነው እኔ አሁን ልናገር የምሞክረው፣ እሱን ነው ያለው። New Apostolic Movement intellectual base ኡ እዛ አሜሪካ አካባቢ ያሉ ሊቃውንት ናቸው። እነ ፒተር ዋግነር በተለይ ፊተኛ የምትላቸው ፉለር ውስጥ ያስተምሩ የነበሩ ሊቃውንቶች ናቸው። ይህንን ያው እናንተ ታውቃላችሁ። ምናልባት clarity ለመፍጠር ያለው 80ዎቹ አካባቢ እና 90ዎቹ አካባቢ ላይ የነበረ ነው። ያ ትምህርት ቤት ራሱ ፉለር የሚባለው ትምህርት ቤት በ church growth የሚታወቅ፣ church growth ላይ በጣም በርካታ ጥናቶችን የሚያደርግ፣ እነ ማጋቭረንን፣ ዶናልድ ማጋቭረን የመሳሰሉ leading figure ኦች church growth ላይ ያፈራ ትምህርት ቤት ነው። እነ ፒተር ዋግነር ወደ ምን አይነት ቴዎሎጂ ነው የመጡት? ከፔንቴኮስታሉን በመለየት church መመራት ያለባት በእነዚህ fivefold በሚባለው ministry ነው መመራት ያለበት የሚል አቋም ነው ይዘው የመጡት። በ apostles፣ በ prophets፣ በእነሱ ነው መመራት ያለባት እንጂ ፔንቴኮስታውያኑ እንደሚያደርጉት ወይም ደግሞ ሌሎቹ denomination ኦች እንደሚያደርጉት በ elder ና በሌላ አይደለም መመራት ያለበት። Growth መምጣት ካለበት በእነዚህ fivefold ministry በዛ ነው መመራት ያለበት። ከዛ ደግሞ growth ን ከምን ጋር ነው የሚያያይዙት? አሁን ፔንቴኮስታሉ ወጥተው በመንፈስ ቅዱስ ኃይል በመታጠቅ ስለ ክርስቶስ በመመስከር ነፍሳትን ወደ ማምጣት ላይ ነው። እነዚህኞቹ territorial spirit የሚባል concept አመጡ። ወደ አንድ ከተማ ገብተን፣ ወደ አንድ ሀገር ገብተን territorial spirit ኡን bind በማድረግ መላ ከተማውን collapse ማድረግ ምናምን የሚል አይነት ideology አመጡ። አዲስ አይነት ስትራቴጂ አመጡ። Intellectual base ኡ እዛ አካባቢ የሚጀምር ነው። ግን አሁን ትምህርት ቤት ብቻ የቀረ አይደለም። በኋላ ዋግነር እንደምታውቁት ወጥቶ የራሱን ስልጠና ተቋም ይመሰርታል። በጣም በርካታ ፓስተሮችንና ነቢያትን ያሰለጥናል። እና ይሄ movement እዛ አካባቢ launch ያደረገ ነው። የ leadership style ኡን ከተመለከትከው ልክ አሁን ናይጄሪያ በጣም ብዙዎቹ የተጠቀሱ፣ እዚህም ሀገር ያሉት አንድ charismatic figure፣ ጸጋ ስጦታ አለው የተባለ ወይ ነብይ ነው የተባለ በአብዛኛው ወይ ደግሞ ሐዋርያ ነኝ የተባለ እሱ figure ላይ revolve የሚያደርግ ነው እና እሱ figure ነው ሁሉ በሁሉ የሚሆነው። ከፔንቴኮስታሎች የሚለየው ፔንቴኮስታሎቹ ስለ ጸጋ ስጦታ ሲናገሩ በመንፈስ ቅዱስ ስንሞላ ምልክቱ በልሳን መናገር ነው ብለው ይሉሃል። ይሄኛው New Apostolic Movement ግን clear marker ኡ ምንድን ነው? በአንድ charismatic figure ዙሪያ ላይ ብቻ የሚያጠነጥን ነው። ከዛ ያ figure ነው የራሱን የሆነ empire build የሚያደርገው።
እሱ ነው charisma ውም እጁ ላይ ያለው፣ cash ኡም እጁ ላይ ያለው፣ የቤተ ክርስቲያን አስተዳደር ማለት እሱ ነው። ሌላው በሙሉ supporter ነው፣ አጫፋሪ ነው የሚሆነው። ሌላው በጣም በትልቁ የሚለያቸው ምናምን አንድ ሁለት ነገሮች ልጨምር። ሰብሳቢዎች ናቸው። ፔንቴኮስታሎች በባህሪያቸው ምንድን ናቸው? በመንፈስ ቅዱስ ኃይል ታጥቀው ሚስዮን እንሄዳለን ብለው በማያውቁት ሀገር የሚስዮን ስራ እየሰሩ ቤተክርስቲያን እየተከሉ የሚባዙ ናቸው ጴንጤቆስጣውያኖቹ። እነዚህስ አንድ ማዕከል ላይ ተቀምጠው ይኸው ጸጋ ስጦታ እዚህ ጋር ተገልጧል፣ ልክ ምንጭ ፈልቆልሃል ተብሎ እንደሚባለው በሀገራችን ናና እዚህ በዚህ ጸጋ ስጦታ ተጠቀም የሚሉ ናቸው። ሰብሳቢዎች ናቸው። የ mega church idea ን develop ያደረጉ ናቸው። እነዚህ አሁን ሀገራችን ውስጥ የምታውቃቸውን charismatic figure ኦችን አስባቸው፣ mega church ኦቻቸውን አስብ። ጸጋ ስጦታ በያዘ በአንድ figure ላይ ነው የሚያጠነጥኑት። የሚጠሩ ናቸው። Draw people እነሱ ወዳሉበት አካባቢ የሚጠሩ ናቸው። በ Pentecostal theology ውስጥ mega church የሚባል ነገር አይደገፍም ፈጽሞ። Church ምንድነው መሆን ያለባት? Empowered የሆነች እስከ ምድር ዳርቻ ድረስ የምትሄድ፣ አጥቢያዎችን እስከ ምድር ዳርቻ ድረስ፣ እስከ corner ድረስ ልተክል የምትሞክር ናት እንጂ mega እንግዲህ አሁን እነዚህ ናይጄሪያም ያሉትን ተመልከተ። ስቴዲየም የሚመስሉ church ኦችን መገንባት፣ እነዛው figure ኦች ናቸው ሁልጊዜ የሚወጡት። ከሆነ አንድ ጸጋ ስጦታ ጋር ብቻ የተያያዘ ነው። ከዛ በጣም key to their theology እና ምናልባትም ከዚህ መጽሐፍ ጋር የሚያያዘው ነገራቸው ምንድን ነው? Dominion የሚባል ቴዎሎጂ አላቸው። Dominion theology, it has nothing to do with Pentecostalism። Dominion theology የምታውቁት በሰባቱ ትምህርት፣ ሚዲያ፣ ቤተሰብ፣ ፖለቲካ፣ ቢዝነስ፣ arts ን ጨምሮ እነዚህ ነገሮች ላይ ቤተክርስቲያን ምን ማድረግ አለባት፣ እነዚህን ተራሮች መቆጣጠር አለባት ብለው የሚሉ ናቸው።
የገዥነት ነገረ መለኮት የሚባለው ማለት።
ፔንቴኮስታሎቹ ከዚህ ጋር የሚያገናኛቸው ነገር የለም። ፔንቴኮስታሎቹ transformed የሆኑ soul ነው የሚያምኑት። የተለወጡ ነፍሳት እንዴት transformed society ን ይፈጥራሉ የሚለውን ነው እንጂ የሚናገሩት top down approach የላቸው ማለት ነው። ተራራውን ተቆጣጥረህ፣ መንግስትን ተቆጣጥረህ ማህበረሰብን ትለውጣለህ ወይም art ን፣ ሚዲያን፣ family ን፣ ቢዝነስ ምናምን ተቆጣጥረህ ትለውጣለህ የሚል ቴዎሎጂ ፈጽሞ ፔንቴኮስታሎቹ የላቸው። ኑሯቸውም አያውቅም። ምንድነው የሚያደርጉት? ለግለሰብ ነው ሂደው የሚመሰክሩት። ያንን ለመመስከር ግን ምን ይሉሃል? መንፈስ ቅዱስ ሊያበረታ ይገባል። ልክ ሐዋርያ ስራ ላይ ምዕራፍ 1 ቁጥር 8 ላይ የተሰጠውን ትእዛዝ እሱን ነው የሚያቀነቅኑት። በስብከቶቻቸው፣ ዝማሬዎቻቸው፣ culture ኡ በሙሉ ሐዋርያ ስራ ላይ የተጠመቀ ነው። Therefore እነዚህኞችን የሚለያቸው ምንድን ነው? ለዛ ነው እነዚህ mega church ኦችን ይገነቡልህና ከዛ ባንክ ውስጥማ ቢዝነስ አላቸው፣ real estate ውስጥ ቢዝነስ አላቸው፣ ምን ውስጥ ቢዝነስ አላቸው። ይሄኛው church ሲደበዝዝ በአብዛኛው ይሄ charismatic figure ኡ ሲያረጅ ወይ ሲሞት dynastic የሚመስል ደግሞ leadership ም style ነው ያላቸው። ልጆቻቸውን ያሰለጥናሉ፣ እነሱን ሊያደርጉ ጴንጤቆስጤ ሙሉ ወንጌል ግን ይሄንን የምታስበው፣ በሕይወት ብርሃን ይሄን የምታስበው፣ Assemblies of God church ውስጥ ነው ይሄን የምታስበው። Unthinkable ነው ይሄ። ይሄ እኮ ምናልባት Assemblies of God በ1914 የተመሰረተች ቤተክርስቲያን ናት። ለዘመናት የኖረ የ leadership style አላት። Pastoral የሆነ የ leadership style አላት። ግን አብሮ የ team leadership ነው እንዲሁ በአብዛኛው። ይህን ያህል የወጣ figure ም የላት። ሙሉ ወንጌል በቅርብ ነው እንዲሁም ከሽምግልና ከሚመስል ዘመም አመራር አሁን ወደ pastoral ነት እየመጣች ያለችው። Therefore ይሄ New Apostolic Movement የሚባለው ዮናስ፣ ምናልባት ይሄ መጽሐፍ ሊያስበረግገን ከተገባ እኛን የሚያስበረግገን we need to define ourselves። እኛ እንደዛ አይደለንም። ይሄ በኋላም ደግሞ አንድም ደግሞ ሌላ ትክክል ያልሆነ ጸያፍ የሆነ ጋብቻም አለው። New Apostolic Movement ከ prosperity gospel ጋር ደግሞ አብሮ ይጋባል። Prosperity gospel ን as a theology embrace ያደርጓል። ፔንቴኮስታሎቹ እንደዛ አይደሉም። They were poor። በአብዛኛው ከ poor ማህበረሰብ የሚመጡ ናቸው። Empire ም አልገነቡም። አጥቢያዎችን የተከሉት በአብዛኞቹም እንደዛ እንዳሉ ነው status ኣቸው ያለቀው። በአብዛኞቹ በማያውቁት ሀገር ነው አፈር ሆነው የጨረሱት ሚስዮናውያኖች። እና በእነዚህኞቹ ዳፋ ነው ጴንጤቆስጣውያኖቹ እየተጠሩም እየተወቀሱም ያለው የሚል ነው የኔ እንግዲህ።
ጥቂት ነጥቦችን አክሊል ካነሳቸው ላይ ምን ያህሉ አሁን ያለው ኢትዮጵያ ፔንቴኮስታል ፕሮቴስታንቱ wider circle ፖለቲካ ውስጥ involve አድርጓል ወይ? እንደ አንድ ሁለት ሰው እዛ ጋር ብርቱካን እንዲህ ያለች ምናምን no አይደለም። Key decision making ላይ ሄደህ check ብታደርግ involve አድርጓል። ከበፊቱ በበለጠ፣ በፊት ከነበረው involvement አሁን ያለው involvement በጣም ይበልጣል። እሱን ቁጥር መጥራትም ማምጣትም ይቻላል። በጣም involve አድርጓል።
እቀበልሃለሁ። አንድ ነገር ልንገርህ።
በግለሰብ እኔ አሁን institution ገብተናል ወይ ነው?
ልክ ነህ፣ ልክ ነህ፣ ልክ ነህ። እሷን ላስተካክል፣ እሷን ልበል። ምክንያቱም ሁሉ ቦታ የምለው ነገር ስለሆነ በጣም important ነው ያመጣው። ኢትዮጵያ ማን ኦርቶዶክስ ቤተክርስቲያን በኃይለ ሥላሴ ጊዜ ሆን ከዛ በፊትም እንደው ኃይለ ሥላሴ ቅርብ ጊዜ እንውሰድ፣ አባሎቿ ያ ሁሉ ሰው ኦርቶዶክስ ስለሆነ በመንግስት ስልጣን ላይ በብዛት አለ። ኦርቶዶክስ ቤተክርስቲያን ግን ፖለቲካ ውስጥ አልነበረችም። እንደ ቤተክርስቲያን የለችም፣ ልትኖርም አትችልም። እንደ ግለሰብ ግን ወሳኝ የሆኑ ሰዎች ግን ነበሩ። አሁን ይሄኛውን የምለው እንደዛ ነው።
መቼ ማለት ነው እሱ?
በኃይለሥላሴ ጊዜ።
በኃይለሥላሴ ጊዜ።
በኃይለሥላሴ ጊዜ ኦርቶዶክስ ቤተክርስቲያን okay አንድ ሶስተኛ ሲሶ አላት ምናምን ነገር ሊባል ይችላል። ግን ሚኒስትር ቢሮ ላይ ተቀምጣ ምናምን ተቀምጣ እንደዚህ ፓርላማ ላይ ተቀምጣ የምትወስን አልነበረችም። ያ secular ነው። ኃይለሥላሴም ደጋግመው የሚሉት ነገር አላቸው አለ፣ ሃይማኖት የግል ነው፣ ሀገር የጋራ ነው። ስለዚህ ግን involve ግን ኦርቶዶክሳውያኑ ግን involve በማድረግ በፖለቲካ ውስጥ ግን key ቦታ ነበራቸው እንደ ግለሰብ። ግን ቁጥራቸው ሲጨምር ያው እንደ ማህበረሰብ ይሆናሉ ማለት ነው። እንደ ሃይማኖት ድርጅት ግን አይደለም። ባለፈው ጊዜ ጠቅላይ ሚኒስትሩ ይሄን ነገር በጣም አጽንቶ ተናግሯል። ደግሞ ትክክል ነው፣ እውነቱም ነው። ይሄ የጴንጤ ምንድን ነው መንግስት አይደለም። ዝም ብላችሁ አታቸፍችፉ። እኔ እኮ ምክትሌ እኮ ሙስሊም ነው ምናምን ነው ምናምን፣ በጣም ትክክል ነው። ይህን አጽንቶ መናገሩም በጣም ትክክል ነው። በኋላ danger ስላለው ማለት ነው። ይሄ ነገር point ኡ ያለው ከፔንቴኮስታል ወይም ከፕሮቴስታንቱ የመጣ ብዙ ሰው ግለሰብ ደረጃ በብዙ ወሳኝ የፖለቲካ ሆኖ የመንግስት አስተዳደር ውስጥ ከዚህ በፊት ከነበረው በበለጠ አለ። አሁን አለ። In comparison ነው የምናወራው፣ ግን በግለሰብ ደረጃ ነው እንጂ የፕሮቴስታንት ቤተ እምነቱ የሆነ ቢሮ ይዞ የሆነ ሚኒስትር ይዞ ምናምን ነገር በኦርቶዶክስ በኃይለ ሥላሴ ጊዜም እንደዛ አልነበረም፣ ግን ተጽዕኖ ነበረ።
እሱ ላይ ግን ትክክል ነው ብዬ አላስብም። በኃይለ ሥላሴ ጊዜ የመንግስቱን I think እኔ በእርግጥ ብዙም አላቅም፣ አንተ ይህን በደንብ ታውቃለህ። ግን narrative ን ራሱ ስዩመ እግዚአብሔር እንላለን አይደል እንዴ? የ Solomonic dynasty የሚባለው narrative ማለት ቀሳውስቱ እነ አቡነ ተክለ ሃይማኖት እነ ኢየሱስ ሞዓ የሰሩት narrative አይደል እንዴ? ያን በዛ narrative package እኮ ነው ስልጣንን የያዙት ኃይለ ሥላሴ ራሳቸው።
አዎ፣ ግን ስልጣን
ከዛ ደግሞ ሀገሩንም ሲያስተዳድሩ they were እኮ guided by የሚደረጉት እኮ በቤተ ክህነቱ።
አዎ፣ ግን ቤተ ክህነት ግን ስልጣን አልነበራትም። ቤተ ክህነት እሱን ነው እየለየን ያለ ነው። አሁን አንተ እኮ እያልከኝ ያለው እኮ Assembly of God ወይም መካነ ኢየሱስ ወይም ምናምን ቤተ መንግስት ውስጥ ወይም ቤተ ምንድን ነው የሀገር አስተዳደር ውስጥ ቦታ የላትም እንደ ቤተ ክርስቲያን። ኦርቶዶክስም እንደ ቤተ ክርስቲያን የላትም። እንደ ቤተ ክርስቲያን ግን እንደ majority እንደ ብዙ አማኞቿ ግን influence ነበራት፣ ትመራ ነበር። እሷ ግን እንደ መንግስት አይደለችም። መንግስት ሆና አታውቅም። አንዳንድ ጊዜ አሁን የሚነሳው ክርክር እኮ እሱ ነው። ቤተ መንግስት ቤተ ክርስቲያናችንን መንግስት አድርጋችኋታል። ልክ ነው ማለት መንግስት የሚለው ቃል አስተዳደር ማለት ነው። መንግስት ራሱ እንግዲህ መንግስት ማስተዳደር ነው። ኦርቶዶክስ ቤተክርስቲያን የውጭ ጉዳይ ሚኒስትር የምትመራ እንትና ደግሞ እንደሱ ሆና አታውቅም። ግን የውጭ ጉዳይ ሚኒስትር የሚመራው ሰውዬ ግን ኦርቶዶክሳዊ ስለሆነ የሚያይበት ነገሮች በሙሉ በኦርቶዶክሳውያን ያያል። ጳጳሱ የሚሉትን ይሰማል። ቄሱ ሲገዙት ይሰማል። እንደምን እንደ ግለሰብ ኃይለ ሥላሴ እኮ ከዚህ ነው ራሳቸውን ለማላቀቅ እኮ በጣም የሞከሩትና ሚስዮናኖቹን መጽሐፍ ውስጥ ለምን እንደምታይ ሚስዮናኖቹ በጣም ነበር የሚደግፉት። ቤተክርስቲያናቸውን ሄደው ይመርቃሉ። ጀምሮ መጨረስ ያቃታቸውን ህንፃ እንኳን ከኪሳቸው ገንዘብ አውጥተው ያስጨርሳሉ። በጣም involve ያደርጋሉ። በፕሮቴስታንቶች ላይ የሚደርስ በደልን በደንብ ቀርበው ማለት ነው። እሱ ይሄ መደረግ የለበትም፣ ፍቷቸው፣ ነፃነት ስጧቸው፣ ይስሩበት ይላሉ። ግን influence የማን ነበር? የኦርቶዶክሳውያኑ ነበረ፣ በግለሰብ ደረጃ ማለት ነው። እሱ አሁን በዚህኛው ደግሞ የዛን ያህልም ባይሆን ፕሮቴስታንቱ የዚህን ያህል involve አድርጎ አያውቅም ነበር ፖለቲካ ውስጥ። Of course ክቡር አቶ አማኑኤል አሉ፣ ሚኒስትር ነበሩ፣ ፊታውራሪ ባይሳ አሉ፣ የፓርላማ ምክትል ፕሬዚዳንት የነበሩ ምናምን ጥቂት ሰዎችን፣ አፈ ንጉሥ አጎዝ አሉ፣ የኃይለ ሥላሴ አፈ ንጉሥ አፈ ምንድን ነው የሚባለው ይሄ spokesperson የነበሩ ጥቂት ሰዎች እንድትቆጥር ይሆናል። አሁን argument ኡ ያለው ምንድነው? እሱ influence በመፍጠር በኩል yes involve አድርገዋል። በግለሰብ ደረጃ ነው። ግን ያ በጣም በጣም underline መደረግ አለበት።
እስማማለሁ።
እንትን አይደለም፣ ይሄ እንደ እንትን አይደለም።
ምናልባት የኦርቶዶክሱን involvement ትንሽ ትንሽ አኮሰመንክብኝ።
ከዛ ትንሽ ይበልጣል ልትል ትችላለህ። ሊሆን ይችላል። I won't
አብረው በመሄድ በሀገርን እንደዛ ነበሩ እንግዲህ።
ልክ ነህ። ልክ ነህ። እንዲያውም ወደኋላ ስትሄድ ደግሞ ይብሳል። ለምሳሌ ያህል በተለይ ዮሐንስ
ከሰራዊቱ ጋር አብረው በመሄድ መንግስት እጅና ጓንት ሆነው ነበር ይሰሩ የነበሩት።
የኛዎቹ ትንሽ አልነካኩትም ወይ የሚል ነገር ይመጣብሃል። አሁን የጦርነቱ የሰራዊቱ ምናምን ውስጥ እንደው አንዳንድ ነገር እኮ እኛም እኮ በአሁን በዚህ በቅርብ ጊዜ የነበረው ጦርነት እኮ እንደው ነካክተናል እኮ፣ እሱ ራሱ ሌላ ቅሬታ ፈጥሯል። እንደው more ስልጣን ቢኖረን ኖሮ፣ more እድሜ ቢኖረን፣ more influence ቢኖረን የበለጠ እናደርግም ወይ የሚል ፍራቻ ያሳድርብሃል እኮ በጣም በትንሽ አሁን እንደውም እኔ ያንተን argument የበለጠ ለመደገፍ በተለይ ዮሐንስ ጊዜ እኮ በጣም አይተናል እኮ። አፄ ዮሐንስ እኮ ወላ ጥቂት ነጥባ የነበረችን ፕሮቴስታንቶችንም እስከ ምጽዋ ድረስ አሳደው ሙስሊም የሚባል ነገር አገሬን ልቀቅ ነው ያሉት እኮ፣ ወይ ክርስቲያን ትሆናለህ ልቀቅ። እና ይሄ ደግሞ በጣም የቤተክርስቲያን ተጽዕኖ እንደነበረው ያሳያል። እና በመንግስት ደረጃ ትልቅ እንትን ነበር። ቴዎድሮስ ከተጣላው ከቤተክርስቲያን ጋር በዛ አይደለም እንዴ? በሌላ ደግሞ reverse ስታደርገው ቴዎድሮስ ቤተክርስቲያን ተይኝ አለ። በቃ እንትን ምንድን ነው ስልጣኔም እየጎተትሽብኝ ነው እና ተይኝ ብሎ ደግሞ እሱ ደግሞ ተጣላ። ምኒልክ ደግሞ ምንድን ነው ያደረጉት? Balance እየጠበቁ፣ ሲያስቸግሯቸው እየተቆጡ እንደሱ እያደረጉ ኃይለስላሴ የበለጠ ጥሩ balance ነበራቸው ኃይለስላሴ ከማንም እና ያም አለ ለማለት ነው። በ personal ደረጃ ግን ቁጥራችን ምንም ጨምሯል። እሱ እውነት ነው። ሌላው ደግሞ mainline የምትለዋን አንድ እሷን historically ይሄ የመቆየት ጉዳይ አይደለም። Mainline churches ተብሎ category ይሆናል። It's not me or it's not in the world። Mainline church ኦች፣ evangelicals፣ ከ evangelicals ደግሞ Pentecostals ብለው ይለያሉ የውጭዎቹ። Mainline ሲሉ ያው Lutheran፣ Presbyterian ምናምን ይሉና የተወሰነ Old Baptist የሚሏቸው አሉ። Even እኮ Assembly of God እኮ it's not mainline፣ በውጭም ቢሆን እኮ it's an evangelical ነው። እና አሁን ያ ስለማይገባን እኛ ጋር እኛ ሁላችን ሁሉንም evangelical ስለምንል በትክክለኛው ሉትራኑ፣ ፕሬስቢቴሪያኑ፣ ሜኖናይቱ ምናምኑ ወደዛ ያለው evangelical አይደለም፣ mainline ነው። Evangelical ብሎ ከዛ በኋላ ደግሞ ይመጣና ደግሞ ከ evangelical ኦች ደግሞ እንደገና አብዛኛውን Baptist ይጨምራል። የተወሰነ Old Baptist የሚሏቸው አሉ ወደዛ የሚሄዱ፣ አብዛኛውን Baptist በዚህኛው ይጨምራል። ከዛ በኋላ የዚህ አሁን ለምሳሌ ያህል በቀደም የለቀኩት የፖድካስት ላይ ይሄ የጽዮናዊነት ምናምን የሚለው ላይ እኮ evangelical ኦቹ ማለት ባፕቲስቶቹ ናቸው በጣም የእስራኤልን ጉዳይ በጣም አገንግነው ይዘው የሚሄዱት። እና እኛ ሀገር የዛን ያህልም luxury የለንም evangelical ብለን እንደገና ለመለየት ይቅርና mainline church ግን በእድሜ አይደለም፣ mainline church ኦቹ ያው በዛ የነበሩ
ያለ category ነው፣ ይቀበላለሁ። እሱን ነው ራሱን criticize አደርገው እምልህ እንዳለ embrace አድርገው ነው። Of course mainline የሚባሉት የኖሩትና Anglican ምናምን ናቸው። ግን እኔ አሁን my point is ምናልባት ጥያቄ ልጠይቅህ፣ ይሄንን ልዩነቱን ማድመቁ ለምሳሌ በሀገራችን ማድመቁ እና ሁሉም ወደ የድንኳኑ ሉትረን ወደ ሉትረን ድንኳን፣ ፕሬስቢቴሪያኑም እንደዛ፣ ፔንቴኮስታሉም መግባቱ ምንድነው ጥቅሙ ነው እምልህ። ምናልባት አንተ ወደዛ ያንን ወደ ማቀንቀን የምትገፋ ይመስለኛል። መስመሩን እናድምቀው የሚል እና መስመሩን በማድመቅ እያንዳንዱ ቤቱ እንደሚጠብቅ አይነት ነገር ነው።
ከዛ በኋላ ecumenical እናድርገው ነው።
ከዛ በኋላ ecumenical ማድረግ እንችላለን። ለእኔ ይሄንን መወራረሳችን ማለት ነው እንግዲህ አሁን ሁሉም tradition ውስጥ ጠንካራ የሆነ reading፣ እኔ ለምሳሌ ሉትረን ሳነበው Lutheran reading of particular text ሊሆን ይችላል። የሮማን text ን embrace ላደርገው ይችላል። ከዛ ደግሞ ሉትረኑ እኔ Acts ን የማነብበትን መንገድ ሊገዛው ይችላል። እና ቴዎሎጂ በየድንኳኑ ገብተን የምናረገው ነገር በጣም productive አያደርገንም። በእኔ in fact በታሪክ የኛ አብረን መሆናችን በጣም ጠቅሞናል ብዬ ነው የማስበው። አብረን ትምህርት ቤት share፣ resource ኦቻችን limited ናቸው። አገልጋዮችን share ማድረጋችን፣ መጽሐፍቶችን share ማድረጋችን በነበረው የመከራ ጊዜ ውስጥ survive ለማድረግ ለመብዛት ጠቅሞናል ብዬ ነው የማስበው አብረን መሆናችን። So my question is መስመሩን ማድመቁ፣ ሁሉም በየቤቱ ሁሉም የየራሱን resource፣ የየራሱን የሰው ኃይል፣ የየራሱን ቴዎሎጂ፣ ሉተራኑም ሉተርም እየደገመ፣ ፔንቴኮስታሉም የ Pentecostal theology ን ብቻ እየደገመ፣ ከሌላው ጋር አይነኬ እየሆነ በሚፈጠርለት ግን መድረክ ብቻ እየተገናኘ ምንድነው ጥቅሙ ነው እሱ?
በጣም ትልቅ ጥቅም አለው። ሌሎች አፍሪካ ሀገሮችም ደግሞ practical ያሳይተውናል። ያሳዩን ነገር ምንድን ነው? ከሌሎቹ ብንማር ማለት ቅድም እንዳልኩ ሞያሌን ተሻግረህ ኬንያ ሞያሌ ብትሄድ ይህን ልዩነት በደንብ ስላሰመሩት ከስህተት ትምህርት አሁን እነዚህ የምንላቸው apostolic ምናምን ከምንላቸው ራሳቸው ንጽት አድርገው ለመጠበቅ ችለዋል። ስለዚህ አንድ አማኝ የሚያምነውን ነገር ያውቀዋል። አሁን እኔ እናንተ ቁጭ ብለን ስለ second coming of Christ ብናወራ most likely አንድ አይነት ነገር ነው የምናወራው። እኔ በእናንተ ውስጥ እኔ ስለ አሁን እኔ ዮናስ ማለት አይደለም፣ majority ቢመጣ ከስነ መለኮት ትምህርት ቤት የወጣውን ተማሪ በቀደም ዕለት ከአንዱ ከኛው ከ seminary ጋር እንዲሁ መተናነቅ ነው የቀረን። ምንም የሚያወራው ነገር በጭራሽ በጭራሽ ምንም ከኛ ቤት ከኛ ስል ካለው ከሉተራ ፍጹም አይሄድም። ግን seminary እንትን ነው፣ ምሩቅ ነው ምናምን እንደዚህ theologian ነው። ይሄ ልዩነቱማ በጣም important ነው። ምክንያቱም እኔ የማምነውን ነገር አውቄ ከዛ በኋላ አንተ ደግሞ የምታምነውን ነገር አውቄ ተከባብረን በዚህ በዚህ አካባቢ ልታስተምር ትችላለህ። Okay፣ የኛ የወጣትነት ጊዜ ምሳሌ ልስጥ። እኛ church ውስጥ ያደረግነው፣ practical ያደረግነው ነገር፣ ስም እቆጠባለሁ። አሁንም መጥቶ እኛ ጋር ወጣቶች እያለን ማክሰኞና ሐሙስ ፕሮግራም ነበር እኛ church እና መጥቶ ማስተማር ጋብዘነው ያስተምራል። እና ምን አለ እንግዲህ ከኛ pulpit ላይ የዛን ጊዜ፣ አሁን እንኳን ቢሆንም ሃሌሉያ ተብሎ ሁሉ ሰው ይቀበለው ችግር አልነበር። በዛን ጊዜ በ70ዎች ውስጥ ማለት ነው። እሱ በመንፈስ ቅዱስ ተሞልታችሁ ልሳን ካልተናገራችሁ የመዳናችሁ ጉዳይ ጥያቄ ውስጥ ነው አለ ከሉተራዊ pulpit ላይ። ማን ዝም አለው? እኛ በጭራሽ ወጣቶቹ አስቆምነው። አልጨረሰም ስብከቱን ትምህርቱን። ወጣቶቹ ተነስተን እንዲህ የሚባል ነገር የለም፣ ይሄ ስህተት ነው፣ ልክ አይደለም። ደንግጦ በቃ የሆነች አንድ ሽሽ ብሎ ወረደ። ከዛ ላይ ፕሮግራም ይመራ የነበረው ልጅ 15 ደቂቃ ይሆናል የተናገረው። ህዝብንም ይቅርታ በመጠየቅ፣ ቤተክርስቲያን ይቅርታ በመጠየቅ እንዲህ እኛ እናስተምር ልክ አይደለም። ይሄ ነው አስተምህሮታችን ምን እንደሆነ አወቅ ነው።
ስንት የሙሉ ወንጌል መጋቢዎች፣ አስተማሪዎች፣ ሰባኪያን መጥተው ጠቅሟቸዋል። አሁን
No, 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 no፣ አይ፣ ቆይ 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 ቆይ።
Platform ኦቻችን መጋራታችን በጎ ለምን አንቆጥረውም?
ቆይ፣ አስጨርሰኝ አስጨርሰኝ። ይሄ ግን በጣም ከሚገባው በላይ emphasized ሆኖ መጨረሻ ቤተክርስቲያኒቷ ራሷ የምታምነው በሆነ ነገር እስክትስት ሆነች። ቤተክርስቲያኒቷ በመንፈስ ቅዱስ ሙላት ለምን እንደምታምነው ብጠይቀው እንዲህ ነው ብሎ የሚነግርህ የለም። በልሳን ላይ የሚነግርህ ነገር የለም። በ second coming ላይ የሚነግርህ ነገር የለም። ከሱ የባሰው ስለ ቅዱስ ቁርባን ያለን አመለካከት ፍጹም ግራ የገባው ነው። እኛ በሉተራውያን አስተምህሮት መንፈስ ቅዱስ ቁርባን መታሰቢያ ነው ብለን አናምንም። ከዛ የበለጠ አድርገን ነው አለ ምናምነው። ያኛው ቴዎሎጂ መታሰቢያ ነው ብሎ አቅሎት ነው የሚያወራው። ቤተክርስቲያን ውስጥ እኮ የቀረች ነገር እኮ
እኔ ግን አይደለም። ቆይ፣ እኔ የራስን tradition ልክ እኔ አሁን Pentecostalism ን preserve ለማድረግ እንደምሞክረው የራስን tradition preserve ለማድረግ
Tradition ብቻ አይደለም፣ አስተምህሮት።
አስተምህሮም ነው። ልክ ነው።
አስተምህሮት፣ አዎ።
ልማዱንም አስተምህሮ ነው። ግን theology evolving ነው። በነገራችን ላይ ማለት ምን ማለት ነው? ሉተር ራሱ ድጋሚ እድል ቢሰጠው አንዳንድ ነገሮችን ሊለውጠው ይችላል፣ የቅዱስ ቁርባን reading ኡን ጨምሮ፣ because of his influence እኮ። እንደው አሁን particular theological አጀንዳዎችን አላነሳም። ያደገበት የካቶሊክ ቤት የፈጠረበት ተጽዕኖ reading ኡንም shape አድርጎታል።
ግን እስካሁን አላደረገም። No፣ የሉተራን አስተምህሮት በዚህ ነገር ላይ shape ያደረጋል
አይደለም። ግን የሉተራን
ግን ወዴት ነው የሚሄደው? ጥምቀቱንም ጭምር እኮ ነው። በኋላ እኮ አሁን እኮ እኛ ጋር እኮ በደቡብ vote አድርጎ እኮ ከቤተ ክርስቲያን የህፃናት ጥምቀት ልክ አይደለም፣ የአዋቂ ጥምቀት ነው ልክ አይደለም ብሎ እኮ vote ያደረገ congregation እኮ ነበረ።
እሰየው ነው እሱ።
ስለዚህ ምን ሆነ ምን ማለት መሰለህ?
እሰየው ነው ማለት ነው ማለት
No, no፣ አንተ እንዴት እሰየው ነው ትለኛለህ? ምክንያቱም ይሄ እኮ core የሆነውን እምነትህን ትተኸው ከዛ በኋላ ቤተክርስቲያን ግን ምንድን ነው ያደረገችው? እነዛን ሰዎች ንብረቴን ያስረክቡኝና ወደምትሄዱበት ሂዱ አለች። Because አንድ ቤተክርስቲያን እኮ ሁል ጊዜ ቤተክርስቲያን እኮ ያደረጋት እኮ፣ አንድ denomination ያደረጋት እኮ እንዲህ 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 አስተምራለሁ ከመጽሐፍ ቅዱስ ውስጥ፣ ይህንን ደግሞ ይህንን ደግሞ አልቀበልም ብላ ታስተምራለች። At the end of the day
ግን ሁሉም essential አይደለም። ይኸውልህ፣ essential to salvation በምንለው ለድነታችን በሆነ ጉዳይ ላይ እንድንስማማ ይጠበቅብናል። Even orthodoxy ብለን በምንለው ጉዳይ፣ essential to orthodoxy ብለን በምንለው በስላሴ፣ በጌታችን ምጽአት ላይ፣ በምናምን ላይ ለምሳሌ እንድንስማማ ይጠበቅብናል። ጌታችን እንዴት ነው የሚመጣው የሚለው ላይ diverse opinion within denomination ከሌለ፣ አይ በቃ ሉተር ያስተማረው ይሄን ነው ወይ ደርቤ ያስተማረው ይሄንን ነው፣ እሱን ካልደገምክ በስተቀር እኛ አይደለህም ብለን ማለት እንዴት ይሆናል? ሁሉንም essential እንዴት እናደርገዋለን?
በጣም በጣም ጥሩ። Okay, then let me ask you፣ አሁን እናንተ ጴንጤቆስጤዎችም እዚህም ሀገር ውስጥም የተከፋፈላችሁ ናችሁ። በአንተ Assembly of God እና በሙሉ ወንጌል መካከል ምንም ልዩነት የለም። ምንም administration እና ጀማሪ ካልሆነ በስተቀር፣ ጀማሪም ቢሆን በጣም በሚያሳዝን መንገድ መጽሐፊ ውስጥ ስላልኩት official ስለሆነ ባነሳው ምን ችግር የለውም። ማነው ዶክተር ቤተ ሲመጣ Assembly of God የሚለውን ቤተክርስቲያን፣ እሱ ራሱ የሙሉ ወንጌል church መስራች ነው፣ ከሰባት ውስጥ አንዱ ነው። በእናንተ በሁለታችሁ መካከል ምንም ልዩነት የለም።
በወንጌል ብርሃንና ብርሃነ ወንጌልና በገነት ቤተክርስቲያን ምንም ልዩነት የለም። እንዲሁም ጀማሪዎቻቸው Pentecostals ኦች ናቸው። የአስተምህሮት ልዩነት እንኳን ሳይኖራችሁ እኛ ጋር እንኳን እሺ ምንም ያው ተደበላልቀን ጠፍተናል፣ ግን at least ጥምቀት ቀርታለች። እሷ እንኳን እያለች በእሷ ምክንያት እንኳን ባንገናኝ በእናንተው መካከል እንኳን ምንም ልዩነት ሳይኖር ይሄ theological ጥያቄ የለባችሁ፣ የ practice ጥያቄ የለባችሁ። አንድ መምጣት እንኳን አልቻላችሁም። አንድ umbrella ውስጥ ገብታችሁ ድሃ ነን፣ ቅድም ብለኸኛል፣ ምንም የለም፣ ገንዘብ የለም፣ ምን የለም። ስለዚህ share እየተደራረግን ነው ያደግነው ብላ ባለፈው ጊዜም እኮ ጠቅላይ ሚኒስትሩ እኮ በዚህ ጉዳይ እኮ ቃል ነገር ጣል አድርጓል እኮ። እናንተ በየቦታው እንትን ምንድን ነው ሸራ እየወጠራችሁ ቤተክርስቲያን እንትን ትላላችሁ። ሰብሰብ ብትሉ እኮ ጉልበት ይኖራችኋል አለ፣ ገንዘብ ይኖራችኋል፣ አንድ ነገር መስራት ትችላላችሁ። እውነቱን ነው። ይሄ የ Pentecostals እንዲህ ስንጥቅጥቅ መውጣት የእኛ ሀገር ብቻ አይደለም፣ in the whole world ም ያለ ነገር ነው። በአስተምህሮት ብቻ አይደለም፣ በ attitude ም በ practice ም። በእኔ አንድ ትልቅ እንግዲህ አሁን ፔንቴኮስታል ላይ እኔ ካለኝ reservation እና ምናልባት ሌሎች ብዙ ሰዎች ያላቸው ፔንቴኮስታል ሁልጊዜ ወደ ራሱ እኔ ነው የሚለው፣ እኔ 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 በቃ ግለሰብ ላይ ያተኩራል። ሁሉን ቆይ አንተ የምትለኝ ወደ ላይ ሲሄድ ነው የምትለኝ። መዳን ትላለህ። ከዛ በኋላ ያ የዳነው ሰው ደግሞ እንደገና ሰብሰብ ብሎ ደግሞ ጌታ እንዲገለጠልኝ ይላል። ከዛ በኋላ core የሆነ የማስተማር ልዩነት ከሌላችሁ ይሄ የሚቀጥለው generation የሚጠይቃችሁ ጥያቄ ነው። የእኛ generation ያልፋል። ወደፊት የሚጠይቃችሁ ጥያቄ እኔ ወጣቶቹንም encourage የማደርገው ይህንን የሚመለከት ወጣትን ቤቱ ቁጭ ብሎ እያይና እናትና አባቱን ይጠይቅ። አባቱ ሙሉ ወንጌል ገብቷል፣ እናቱ ደግሞ Assembly of God ገብታለች። ሁለቱም ቤተክርስቲያኖች ይታገላሉ። ፋይናንሻቸው የሁሉም ያው እንደምናውቀው ነው። ብዙ ነገር አለ። ለምንድነው አንድ የማትሆኑት ብሎ ቢጠይቅ አንድ ወጣት
አንድ ላይ የማይሆኑበት multiple factor ኦች ይኖራሉ። የግድ በትምህርት ምክንያት አንድ ስለሆኑ በአንድ institution ስር መሆን አለባቸው የሚል ወይም መሆን አለባቸው ወደሚል conclusion push መደረግ የለበትም።
ለምን?
አንድ ነገር ላርም፣ ቆይ፣ ትክክል ነው። ወደ አንድ institution ውስጥ መምጣት በተለይ ደካሞቹ አንድ ላይ ቢሆኑ ሊጠቅማቸው ይችላል። ግን በጣም እንደው እንደ necessary goal መታየት ግን የለበትም። So long as function ተቋም እኮ እንትን tool ነው ማለት ነው። ተልእኮን የምትፈጽምበት tool ነው። ለምሳሌ ገነትና ጉባኤ እግዚአብሔር በአስተዳደራቸው ወይም ሙሉ ወንጌል በአስተዳደር በታሪካቸውም ሊያለያያቸው ይችላል። ታሪካቸውም ያለያያቸዋል። የአስተዳደር መዋቅራቸውም ያለያያቸዋል። Mini የሆኑ የ tradition ልዩነቶችም ሊኖራቸው ይችላል እንደየምንጫቸው ማለት ነው። እና በዛ በሚመቻቸው ሁኔታ so long as የክርስቶስን ተልእኮ እስከፈጸሙ ድረስ በአንድ bigger umbrella ውስጥ መሆን በራሱ እንደ አንድ ትልቅ ግብ ካልሆነ በስተቀር ብዬ የምለው አይደለም። አንድ ነገር ልናገር። ይሄ መጽሐፍ ላይ አሁንም በጣም በተደጋጋሚ ማስመር የምፈልገው በጣም ጠቃሚ ነገሮች ያሉት መጽሐፍ ነው። እሱን ምክንያቱም አንዳንድ ጊዜ ልዩነት ላይ በጣም ትኩረት አድርገን ስናወራ people may በተለይ እኛ ሀገር ገና በርቀት ነው ነገሮችን label የሚያደርጉት። ግን ይሄ በቃ Pentecostalism ማለት ነው ጩኸቱ፣ እንዲሁም ራስን ትለዋል ጩኸት አለው፣ መውደቅ ምኑ ምኑ።
Governed አይደለም፣ out of control ነው።
That's not a marker of Pentecostalism፣ mark ም አይደለም፣ መለያችንም አይደለም። በሆነ መንገድ አሁን መዝለሉ ወይም ዝላይ እኮ አሁን በቅርብ የመጣ ነገር ነው። ሙሉ ወንጌል ስንት ዓመት ኖራለች አይደል? ለምሳሌ ሙሉ ወንጌል Pentecostal church ናት። ለስንት ዓመት እኔ እስካውቅ ድረስ Pentecostal DNA ውስጥ ቢሆን ኖሮ from the beginning ይኖር ነበር። እነዚህ ነገሮች ጊዜ ያመጣሽ የሆኑ ንቅናቄዎችን ሁሉ ጴንጤቆስጣዊነት እየተባለ ነው። ሙሉ ወንጌል ጮክ ብለህ እንኳን ስትጸልይ፣ በልሳን ስትናገር ሽማግሌዎች አፍነው በተው ተረጋጋ የሚሉ ነበሩ። እኔ የማውቀው አይዘለልም ነበረ፣ ምን አይባልም ነበረ። በጊዜ ሂደት የመጡ አንዳንድ ልማዶችን፣ የአምልኮ ልማዶችን፣ የአደራረግ ልማዶችን ጴንጤቆስጣዊነት ነው እያሉ as if part of DNA እንደሆነ ማውራቱ ተገቢ ነው ብዬም አላስብም። ማን ነው ደግሞ የመጡት? ከየት ነው የመጡት? ማን ነው ያመጣቸው? ጴንጤቆስጣውያኖች ተቀምጠው የፈጠሯቸው ጉዳዮች ናቸው ወይስ አንዱ ቤት መንገድ ነው የመጡት? መዝለሉ ለምሳሌ ስንዘምር አሁን ሁሌ ይዘለላል። መዝለሉ እንዴት ነው የመጣብን?
ጴንጤቆስጣውያን ከቴዎሎጂያቸው የመነጨ ነው? ከታሪካቸው የመነጨ ነው? አይደለም ፈጽሞ። ጴንጤቆስጣውያን ብቻ ያለ ጉዳይ ነው? አይደለም ፈጽሞ። ሀገሩ በሆነ መንገድ ተወራርሷል። ይህን ነገር ይዞታል። ግን blame ኡ ሲመጣ ጴንጤቆስጣውያኑ ጋር ብቻ ይመጣልና እነሱ በስም ይጠቀሱበታል። እኔ ተገቢ ነው ብዬ አላስብም።
ግን ይሄ historically በጭራሽ ልክ አሁን ያልከው ነገር ምንም historically በጭራሽ establish ልታደርገው የማትችለው ነገር ነው። ምክንያቱም የአዙዛ ራሱ ሲጀምር አንደኛው ትልቁ አካባቢ የነበረው ሰው ትልቁ concern ጩኸት ነበር። አካባቢ የነበረው በዛ የሆነ አዳራሽ ነገር ተከራይቶ ነበር። በፊት ሲኒማ ቤት የነበረ ምናምን ነገር እንደዚህ የሆነ ቦታ ፖሊስ እስኪጠራ ድረስ የእብደት ያህል ጩኸት ነበር። ከዛን ጊዜ የጀመረው ነገር ነው። የጴንጤቆስጣሎች
እንደ ታሪክ ጸሐፊው ይለያያል።
እንግዲህ
ይኸውልህ ከጥንትም ጀምሮ ይሄ የመንፈስ ቅዱስ ንቅናቄ ከጥንት ከ first century ጀምሮ
አንተ ወጣት ስለሆንክ ካልደረስክበት ይሆናል እንጂ እኔ ደርሼበታለሁ። እኔ ደርሼበታለሁ። እኛ ጋ እኮ በወር አንድ ጊዜ ሙሉ ወንጌል ሲሰበሰቡ ቤተክርስቲያናቸው ተዘግቶ ጣራው አይበቃቸውም እኮ፣ ጣራው አይበቃም ለጩኸቱ። እሱ ብቻ አይደለም። እኔ ያደግኩበት ቤተሰብ ምንድን ነው፣ ደርግ ጊዜ በጣም ያው ሰው በየቤቱ እንትን አልነበር። አንዳንድ ጊዜ የ social interaction እንዴት እንዴት ጥሩ እንደሆነ ነው በልጅነት ሳይ የነበረው። ከኛ ከፍ ብሎ ሱቅ አለ። የአንድ የሆነ ማን ነበር ስሙ ጠፋኝ፣ ሙስሊም እና እኛ ስናልፍ እናቴ ቤት እንግዲህ ያው ቤተክርስቲያን ቤት ነው፣ ጣራ ነው የሚነቀለው በጸሎቱ ምናምን። ወይዘሮ ቦጋለችን ቀንሱ በሏቸው ቀበሌ ሊመጣ ነው። እንዲህ ነው። ይሄ አንዱ እንትን ነው። ጴንጤቆስጤ ራሱን express ከሚያደርግበት መንገድ አንደኛው ነው። ልክ ነን ልክ አይደለም ሌላ ጉዳይ ነው። አይ በዚህ ብቻ አሁን ከአንተ ጋር ልስማማ ብቻ በዚህ ብቻ label አታድርገን፣ ሌሎችም ነገሮች አሉ ከሆነ አዎ ሌሎችም ነገሮች አሉ፣ positive ነገሮችም አሉ። ለእኔ ግን ይሄ ፔንቴኮስታል ከሚታይበት አንደኛው in the whole world Pentecost ስትለው አንድን ሰው ወይንም ደግሞ በዘመኑ ChatGPT ግባም በድሮም ጉግልም ግባ በምንም በለው ብቻ ግለጠው ስትለው የሚገልጽልህ ይሄ ግን የነሳ የጸሐፊ ምናምን ጉዳይ ብቻ አይደለም። በኑሯችንም ያየነው በቤታችንም የምናውቀው የተለመደ ነገር ነው። እንዲሁም ሞት እኛ ጋር ማጨብጨብ ሲጀመር እኛ ጋር ማጨብጨብ አልነበረም አይደል? ምን ያህል ልጆች እንዲህ እንዲህ ቀንሱ ምናምን አጨብጨብ ማጨብጨብ ገና ሲጀምር ምንድን ነው የሚለው? ጴንጤ ሆኑ እነዚህ ልጆች ነው የሚባለው። ለምን ያኛው ጋር ይሄ ስለሚታይ ማለት ነው። በወር አንድ ጊዜ እኛ ቤተክርስቲያን ሙሉ ወንጌል ስትሰበሰብ ምንም ምንም በቃ ጣራ አይበቃ። ይሄ መቼ ነው? በሰባዎቹ ነው ማወራ፣ በሰባዎቹ ሳይዝ እንትን ሳይል በፊት ማለት ነው። ከዛስ በኋላ እኛ church ሲመጣ እነ ቄስ በሊና ሲመጡስ እንጦጦ መካነ ኢየሱስ የሆነው ምንድን ነው? ይሄ አይደለም እንዴ የሆነው? ያየነው ይሄን። እኔ እኮ fight ካደረጉ ሰዎች እኮ አንደኛው መካከል ስለሆንኩ ይሄ ነገር ልክ አይደለም። እንዲህ ጭንቅላታቸው ጭንቅላታቸው እየቆሙ የሚያደርጉት ነገር፣ እንዲህ የሚጮሁት የሚወራጩት ወንበር የሚሰብሩት ነገር ልክ አይደለም። ይሄ ነገር አደብ ይገዛ። ከየት መጣ ይሄ? እኛ መካነ ኢየሱስ አልነበረንም፣ ቃለ ሕይወትም አልነበራትም፣ ሜኖናይትም አልነበራትም፣ መሰረተ ክርስቶስም አልነበራትም። ስለዚህ ይሄን ነገር deny ልናደርገው አያስፈልግም። በቃ it is
ምን እያልኩ ነው መሰለህ ያለሁት? ልክ Pentecostalism ሲባል ወንበር መስበር ምናምን መጮህ የሆነ መውደቅ ምናምን ተደርጎ ይሄ በእነዚህ አይነት ቋንቋዎች መግለጥ movement ኡን እሱ ነው እየተቃወምኩ ያለሁት። Pentecostalism ውስጥ እኔ I'm not denying ሁለት ነገር ነው ለማድረግ የሞከርኩት። በአንድ በኩል አሁን mainline church ኦች ተብለው የሚጠሩት ለየት ያለ የ worship style አላቸው። ምናልባት dynamic የሚመስል የ worship style አላቸው። ፔንቴኮስታሎቹ ራሳቸውን በ worship እና በዛ contribution አለን ብለው አያስቡም። ግን ያው እንዲህ አይነት ለየት ያለ ነገር አላቸው። እሱን difference healthy difference ነው ለእኔ። ለምሳሌ so long as destructive እስካልሆነ ድረስ፣ አሁን በምትለው መንገድ ሌላውን የሚረብሽ ምናምን አውዳሚ እስካልሆነ ድረስ፣ እኛና ኦርቶዶክስ እኮ ልንለያይ እንችላለን አይደል? Liturgy ያችን ይለያያል፣ የአምልኮ ምናምናችን ይለያል። እንደዛ ግን ይሄንንም difference ራሱ ይሄንን difference ማለት ነው። ለምሳሌ ሉተራዊው ሲያመልክ በቤተ ክርስቲያን ውስጥ የሚሰማው comfort እና ልማዱ አለ። ፔንቴኮስታዊ ደግሞ ተነስቶ ወደዚህም ወደዛም እያለ የሚያመልክበትን እንደ አንድ እንደው እንደ ትልቅ መኮነኛ መሆን የለበትም። በቃ just አምልኮ በሚባለው ላይ እንስማማና express የምናደርግበት መንገድ ግን እንዳደግንበት tradition ሊለያይ ይችላል። እሱን ጤነኛ ነገር maintain ማድረግ አለብን፣ መጠበቅ አለብን። ከዛ አልፎ ድንበር እኮ አለፈ። ከዛ አልፎ destructive ሆነ ከሆነ እሺ ማውራት እችላለሁ። የለምም አልልህም። እንደዛ አይነት ነገሮች አሉ። ምናልባት ልልህ የምችለው ለጴንጤቆስጣውያኑ ብቻ መስጠትህንና እነሱ ምንጮች ማድረግን ነው።
እኛ ከየት አመጣ ነው? እኛ ጋር እኮ አልነበረም እኮ፣ የመጣው እኮ ከዛ ነው። አንተ የምትለውን ነገር እኮ ሌሎቹ ፔንቴኮስታል አካባቢ ያሉት ያው ከዚህ በፊት ስለተነሳ እነ ፓስተር ጻድቁና ሌሎቹ እኮ እንደ blessing እኮ ነው የሚያዩት እኮ፣ ይሄንን ነገር አረግንላችሁ እኮ ነው። እኛ አካባቢ ደግሞ ያለን ሰዎች ደግሞ የምንለው no, no፣ ይሄን ነገር ማምታችሁ በጠበጣችሁን ነው። አሁን ሰላም የነበረውን ተረጋግቶ አሁን ምን አልክ አንተ? ጴንጤቆስጤው የራሱ የሆነ አምልኮ ምናምን ነበረው።
ስለዚህ ጭብጨባ ነበር።
ምናምን ጭብጨባ ምናምን ጭብጨባ መጣ፣ ከዛ መንቀሳቀስ መጣ፣ ከዛ ከፍ ያለ መጣ።
ጭብጨባ መጣ።
አሁን ያለንበት ደረጃ ደረስን አይደለ? አሁን argument ኡ ምንድን ነው ያለው? እንዲህ አይነቱን service እዛው እናንተው ጋር problem የለም፣ የፈለገ ሰው ሊሄድ ይችላል። አሁን የሆነው ግን እናንተ ጋርና እኛ ጋር የሚባል ነገር service የለም። አሁን የትም church ብትሄድ በቃ በጩኸት በምናምን በምናምን ይጥለቀለቃል። የኔ ግን እሱ ብቻ አይደለም concern ኤ፣ theology ውም progressive theology ብለኛ progressive theology እኮ ሲሆን እኮ at least እኛ ሉተራውያን ነን ብለን የምናምን ሰዎች፣ Presbyterian የምንል ሰዎች በሌላውም ዓለም እኮ ለውጡ የቴዎሎጂ ነው፣ የአምልኮ ምናምን የቴዎሎጂ ለውጥ እኮ ሲኖር እኮ we should concern about it። እንደ ይሄ ነገር ከዚህ እየለቀቀ ነው፣ የእኛስ contribution ምንድን ነው እኮ እንላለን። አንተ አሁን እንዳልከው ሉተር አሁንም ቢኖር የሚለውጠው አይመስለኝም። ምክንያቱም አሁንም ያለው ሉተራን አልለወጠውም። Basic የሆነ የቴዎሎጂ ልዩነቶች አሉን። እሱን appreciate አድርገን ecumenical መሆን እንችላለን። ደግሞም ነበረ early time በኢትዮጵያ ውስጥም ነበረ። Early time ላይ በጥንቃቄ ነበር። ከሌላ ቦታ ሲጋበዝ በጥንቃቄ ማን ነው እሱ ምንድን ነው የሚያስተምረው ምናምን ተብሎ በጥንቃቄ ነበር የሚደረገው። አሁን የሚያስበውም የለም። ስለዚህ ቅድም እንዳልኩ ያ ሰውዬ እንዳለው ነው፣ ዩጋንዳዊ እንዳለው "Pulpit is wife, you should protect it" ያለው እውነቱን ነው። ያን መጠበቅ ስላልቻልን ነቢያቱም ሲመጣ የፈለገውን ነገር ይላል፣ ሐዋርያውም ሲመጣ የፈለገውን ነገር ይላል፣ ሙሉ ወንጌሉም ሲመጣ የፈለገውን ይላል፣ ሉተራኑም ሲመጣ ከዛ በኋላ ምንድን ነው ማስተምረው?
Protect መደረግ አለበት። ግን protect ከማን ነው የምታደርገው ነው። እኔ አባባሉን አንብቤዋለሁ፣ መስማማለሁ። ትክክል ነው። Protect pulpit ን protect ማድረግ አለበት። ከወንድሞች አይደለም protect የምታደርገው፣ በእኔ ከፔንቴኮስታውያን ከሌሎቹ ወንድሞች በልዩነት ጤነኛ ወንጌል ሊያስተምሩ ከሚችሉ ሳይሆን መጠበቅ ያለብህ ከኑፋቄ መምህሩ ከምኑ ከምኑ ነው መጠበቅ ያለብህ እንጂ የግድ ሉትራን ቤት ከሉተራን ውጪ እንዳይቆም pulpit ን መጠበቅ ጠቃሚ ነው ብዬ አላስብም። እሱን ጠቃሚ ነው ብዬ ወንድሞች ከመጡ ጤነኛ ናቸው እና በሚያግባባን ጉዳዮች ላይ አብረን መኖር መስራት እንችላለን ብለህ የምትላቸው ወንድሞች ልዩነታቸውን የምታውቃቸው እነሱ ከመጡ share ብታደርግ ተገቢ ነው ብዬ አስባለሁ በእኔ እና።
አዎ፣ ግን እኔ አሁን እሱ ላይ ነው ያለው ጥያቄ። Early time መካነ ኢየሱስም ስታደርግ የነበረው እንደዛ ነው። ሰው ሲጋበዝ ማንነቱ ይጠየቃል። ይሄ እንደዚህ ነው ምናምን ተብሎ ግን በኋላ ግን እሱ ሁሉ ነገር እየቀረ አሁን ቅድም አልኩ እኮ እኛ ያን ስሙ አፌ ላይ መጥቶ ነበር ግን አልጠራውም። ያን ሰውዬ እኮ ስንጠራው እኮ እና እኛ ጋር ማክሰኞ ፕሮግራም አስተምር ስንለው እኮ እኛ ያሰብነው at least የቤተ ክርስቲያኒቷን tradition እና የቤተ ክርስቲያን ቲዮሎጂ ጠብቆ በሰጠነው ርዕስ ላይ ያስተምራል ብለን ነበር የጠራነው። እሱ ግን ምንድን ነው ያደረገው? ያንን በመንፈስ ቅዱስ ተሞልታችሁ በልሳን ካልተናገራችሁ የመዳናችሁ ጉዳይ ጥያቄ ውስጥ ነዋል። ልብ በል እንግዲህ በዛ ውስጥ ከተሰበሰበ ስንት ሰው ይህንን ሀሳብ የመግዛት ወይም ጥያቄ ውስጥ የመግባት ምናምን ስንት ሰው ይገባል። ምንድን ነው ያደረግነው? Pulpit ኣችንን protect ስላላደረግን ከዛ በኋላማ የመጣው ምንም ምንም እኔ በጣም እርግጠኛ ነኝ አንተ በዚህ ነገር ልምድ እንዳለ ከአንድ stage ላይ ከእናንተው stage ላይ አንዳንዴ በጣም ግራ የሚያጋባ ነገር ሰምተህ እንደምትሄድ፣ እንደው ምን ይሻላል ብለህ እንደምትሄድ፣ ምክንያቱም ራሱ ውስጥ ሆኖ በተለይ serious በሆኑ ጉዳዮች ላይ አሁን በቀደም ዕለት ከአንድ ሰዎች ጋር እንዲሁ ስንነታረክ ነበር። የዳንኤል መጽሐፍን፣ ትንቢተ ዳንኤል መጽሐፍን አንድ ሰው እንዲያስተምር ልንጋብዘው ነው አሉኝ። አሁን ይህን ሰውዬ ስትጋብዙት የሚያስተምረው ነገር እስቲ አውቃችሁታል? ምክንያቱም serious teaching ነው፣ serious ልዩነት ነው ያለን ከሌሎች ከፔንቴኮስታሎቹ ወይም ከባፕቲስቱ ከምናምኖቹ የዳንኤል መጽሐፍ በመተርጎም ማለት ነው። እሱ ተርጉሞ በማስተማር በጣም ከባድ ልዩነት አለ። አይ ያው እግዚአብሔር ቃል አሁን ለምትለው ወንድማችን በጌታ ምናምን እኔ አይሆንም፣ ይሄ ነገር አያዋጣችሁም፣ በኋላ ድብልቅልቃችሁ ይወጣል። ስለዚህ serious የሆኑ ነገሮች ላይ ማሰብ አለብን።
Serious ምንድን ነው ነው ጥያቄ።
እንዴ?
ዳንኤልን መተርጎም ላይ ካልተስማማን ብለህ የምትለኝ ከሆነ እኔ አልቀበልም።
እንዴት?
Problem ኡ አለ። እኔ concern ህ ይገባኛል። እኔ በጣም
የማልስማማው ዳንኤልን በእኔ ቴዎሎጂ የሚተረጉም ሰው መጋበዝ አለብኝ pulpit ኤ ላይ?
ወደ ዳንኤል እመጣለሁ። አይ no፣ ወደ ዳንኤል እመጣለሁ። እዚህ ሀገር እብድ የሆነ የምናውቅ ወፈፌ ትምህርት አስተምሮ ከዛ በዚህ በመዝሙር የሚያጅበው፣ በመዝሙር የሚጠራው ሰውዬ በጣም የምናከብረው ኦርቶዶክስ የምንለውን ሰው በመዝሙር ሊያጅበው ይችላል። Shocking ነው። ይሄኛው ሰውዬ፣ ይሄ እንግዲህ ኑፋቄ አስተማሪው ጤነኛ በሆነው ሰውዬ የሚጸድቅበት ሁኔታ ላይ ነው ያለ ነው። ይገባኛል አደጋው። ግን በጣም too far ተለጥጦ ዳንኤልን the way my church, the way my founding fathers በተረጎሙበትና በተረዱበት መንገድ የሚነግረኝና የሚያስተምረኝ ካልሆነ፣ from his perspective ዳንኤልን interpret ካላደረገልኝ፣ his probably theology ን present የሚያደርግልኝ ከሆነ አልሰማውም፣ ቤቴ አይገባም፣ በሬን እዘጋለሁ ብለን የምንል ከሆነ እኔ ቴዎሎጂ ማያድግም። ምናልባት በአንተ ያንተን አንድም እየፈራው ያለሁት ነገር ምንድን ነው? Stuck እንዳያደርግ ነው። Because theology essential የሆነውን ነገር የሚያግባባን ነገር ይዘን ነገር ግን በምንወያይባቸውና speculative ን በምናደርግባቸው ጉዳዮች ላይ open መሆን አለብን እና platform ኦቻችን ለነዛ ክፍት መሆን አለባቸው።
ለዚሁ ለ confusion የፈጠረው አንደኛው ይሄ አስተሳሰብ አይደለም ወይ? እኮ የኔ argument እኮ ትንቢተ ዳንኤልን ናና አስተምር ስለው ትንቢተ ዳንኤልን እኔ ከማምንበት በጣም basic አስተምህሮት ጋር ይለያያል የምለውን ሰው ከጋበዝኩ፣ እንደኔ አይነቱ ለሚያነብ ሰው ወይም ሌላው ለሚያነብ ሰው፣ ለሚጠይቅ ሰው፣ ቤተክርስቲያን ምን ታስተምራለች ለሚለው ሰው እሱ መጥቶ pulpit ላይ ወጥቶ ፍጹም ከዚህ ጋር የተጋጨ ነገር ሲያስተምር ቤተክርስቲያን confusion ውስጥ የገባችው በዚህ አይደለም እንዴ? የሁሉ ትርምሳችን የተፈጠረው በዛ አይደለም እንዴ? ዮሐንስ ራእይ ናና ትርጉምልኝ ስለው፣ አስተምርልኝ ስለው ዮሐንስ ራእይ የሚተረጎምበት የራሱ frame አለው። ሁሉም church ባፕቲስቱ በራሱ ነው የሚተረጉመው፣ ሜኖናይቱ በራሱ ይተረጉመዋል። አድቬንቲስትም ሊድ ካልኩ ሌላ ነገር ነው የሚተረጉመው፣ ሉተራኑ ካልኩ ሌላ ነገር ነው የሚተረጉመው። Frame ሰጥቼው በዚህ frame ውስጥ ነው እኛ የምናምነው፣ ከዚህ frame ላይ ተነስተን የምታስተምረው ካላልኩት በስተቀረ።
መስጠት የነበረብህ frame አይደለም። መስጠት የነበረብህ የአፈታት መርህ ነው መስጠት የነበረብህ።
የአፈታቱ መርህ እኮ
ቴዎሎጂውን ከሰጠሁማ ምን ያስፈልጋል? ታውቀዋለህ እኮ ቴዎሎጂውን፣ ትርጉሙን ታውቀዋለህ፣ end ኡን ታውቀዋለህ። ይሄንን እያወቅህ እሱን ራሱን ድገምልኝ የምትለው ከሆነ ራስም ልታደርገው ትችላለህ። Why would you invite him?
No.
ይኸውልህ፣ በሚያግባባን የአፈታት መርህ ላይ ተቀምጠን የጨዋታውን ህግን ይዘን እንዲፈታልን የምትጠብቀው ግን art ስለሆነ exactly ያንተን output፣ ያንተን የ theological product ራሱን ካልደገመልኝ በስተቀረ ብለህ የምትል ከሆነ እኔ
No፣ አንተ የምትለኝ ነገር education theological schools በትምህርት አሁን ስትሄዱ እናንተ theologian ስትሄዱ ብዙ ነገር ታያላችሁ አለ። ዮሐንስ ራእይ እንዴት ነው የሚፈታው ብላችሁ የእንትና tradition አለ፣ የእንትና tradition አለ፣ የእንትና tradition ብላችሁ ትማራላችሁ። አንተ ያን የተማርከውን ነገር ግን ወደ ምዕመን፣ ወደ congregation ስታመጣው፣ ወደ አንድ ቤተክርስቲያን ስታመጣው ግን ቤተክርስቲያኒቷ የራሷ frame አላት። ያንን ነገር እንዲህ ነው የማየው ብላ ያስቀመጠችው frame አላት። ከዛ ውጭም ስለምንወጣ እኮ ነው ዮሐንስ ራእይን አንዱ በዚህኛው መንገድ ይለኛል፣ ቆይ ይሄ እንደዚህ ነው ብዬ ስመጣ ደግሞ ሌላኛው ደግሞ በዚህኛው መንገድ ነው ይለኛል። ለእኔ ተራ ምዕመን ነው የማወራው። አሁን ስለ እናንተ theologian ኦች መማር አለባችሁ። ሁሉን ነገር ጠረጴዛ ላይ አስቀምጣችሁ ማየት አለባችሁ። እኔ ግን ቤተክርስቲያኔ ስል ቤተክርስቲያኔ በዚህ ጉዳይ ላይ ምንድን ነው የምታስተምረው ብዬ መጠየቅ መቻል አለብኝ። መጽሐፊ ውስጥ እንደው ያው ሌላ ጉዳይ ውስጥ ገብተን አንተን አጠፋን እንጂ አሁን የዚህ የብሔር ፖለቲካ ጉዳይ ሲነሳ የጠየቁት ጥያቄ ነው አይደል? ቤተክርስቲያኔ በዚህ በኩል ምንድን ነው ያላት አመለካከት? ልክ ነው ትላለች? አንድ ሰው ብሔር ፖለቲካ ውስጥ ቢገባ፣ ብሔርን እንትን ቢያደርግ ይሄ ነገር መጽሐፍ ቅዱሳዊ ነው ትላለች ወይስ አትልም? ምንድን ነው የምታስተምረው? ምንም የምትለኝ ነገር የላትም። በቃ ስለዚህ እኔ ምን ቤተክርስቲያን ምን እንደምታስብ፣ ምን እንደምታስተምር አላውቅም። ይሄ አንዱ ነገር። ጥምቀት ላይ የኛዎቹ ልጆች ራሳቸው የሚታታባቸው አንደኛው ነገር ይሄ አይደለም። አንዳንዱ በዛው ቤተክርስቲያን ውስጥ፣ በሉተራን ቤተክርስቲያን ውስጥ ሆኖ ስለ ጥምቀት ድብልቅልቁ የሚወጣበት ምክንያቱስ ይህንን አጽንታ ግልጽ አድርጋ ስለማታስተምር፣ ስለ መንፈስ ቅዱስ ሙላት ተብሎ ሲመጣም እንደዚሁ።
ወይም ደግሞ በቂ ወይም ደግሞ ምናልባት ግልጽ አድርጋ ስለማታስተምር ሳይሆን አስተምራም ነገር ግን convince ስላላደረገች ሊሆን ይችላል።
አዎ፣ convince ካላደረገች ምንድን ማድረግ ያለበት? ያ ሰውዬ መውጣት ነው ያለበት።
መውጣት ሳይሆን ራሷ በዛው በ Lutheran tradition ውስጥ ያሉ ሊቃውንት ንባባቸውን ከእንደገና መከለስ፣ ከእንደገና ማስተማር ይችላሉ።
ስለዚህ አይደለም። አሁን አየህ መቼስ አሁን እንደገና ተመልሰን እኛ ጥንት አባቶችም ከሐዋርያት ጊዜ ጀምሮ፣ አሁን ሌላ ቀልድ ውስጥ ልንገባ ነው። ጥምቀትን ያላስተማሩትን እኛ አምጥተን አሁን በዚህ ጊዜ የምናነሳው ነገር አይደለም። ግን እኛ የምናስተምርበት ነገር መንፈስ ቅዱስ ሙላትም ይሁን ጥምቀትም ይሁን ሌላ ሌላ ነገርም ቢሆን frame መኖር አለበት ነው የኔ argument። Frame ውስጥ እናስተምራለን። Theologian ኦቹ ከዛ frame መጥተው ብዙ ይማራሉ of course። እኛ ግን frame ያስፈልገናል። ከዛ በዛ frame ውስጥ ሰውን እናስተምራለን። አይ ይሄ ነገር አልተመቸኝም፣ ቅድም እንዳልኩት vote አድርገው ወጡ አላልኩ። መካነ ኢየሱስ ቤተክርስቲያን እኮ ነው። ሽማግሌ፣ ወጣቱ፣ ህዝብ ተሰበሰበና እኛ አዋቂ ጥምቀት ነው አላ። እሺ ቤተክርስቲያን ምንድን ማድረግ ያደረገችው? በቃ መሄድ ትችላላችሁ፣ ህንፃውን አስረክቡኝ ነው። ንብረት አስረክቡና መሄድ ትችላላችሁ። ምክንያቱም የኔ doctrine አይደለም ነው። Doctrine አስተምራለሁ፣ የተቀበለው ይከተላል። Frame አወጣች ማለት ነው baptism በተመለከተ። ሌላው ነገር እንደዚሁ ብታደርግ እኮ ከዚህ ሁሉ ትርምስ ውስጥ እንተርፍ ነበረ። ግን አላወጣችምና ተተረማመስን። ስለዚህ ደምቆ መሰመሩ ጥቅሙ ለሁላችንም ነው። Ecumenical የሚለው ነገር ላይ ደግሞ focus ብናደርግ ጥሩ ነው።
ምናልባት መጨረሻ አንድ ነገር ልበልና ምናልባት ከዛ
እንትን እንበለው፣ ሀሳቡን እንዝጋው። ይሄ ሀሳብ
Specifically እመጣለሁ። Specifically ለምሳሌ ከጴንጤቆስጣውያን ቴዎሎጂ ራሷን መለየቷ ፖለቲካ ውስጥ ያለ involvement ውስጥ ምን ይሰጣታል? ለምሳሌ የጴንጤቆስጣውያን ቴዎሎጂ ብለን የምንላቸው ጉዳዮች አሉ። በእኔ ለምሳሌ በመንፈስ ቅዱስ ኃይል በመሞላት ምስክር መሆን ምናምን የሚል እና ከጴንጤቆስጣውያን theology sign out ማድረጓ፣ ለምሳሌ ሌሎቹ ቤተ እምነቶች ማውጣታቸውና ወደ የድንኳናቸው መግባታቸው እነሱ በራሳቸው tradition ውስጥ ምን የሚሰጣቸው ነገር አለ? Productive የሆነ engagement እንዲኖራቸው ምናልባት
ገብቶኛል ጥያቄ። መጀመሪያውና የመጀመሪያው የሚሆነው ፖለቲካን አሁን እንደዚህ ከምናየው በጣም ከመንፈሳዊ ነገር ጋር እያጣመረ የሚሄደው ፔንቴኮስታል የሚለውን ነገር፣ ምክንያቱም Neo Pentecostal በለው ምንም በለው ብቻ ያው ታሪክ መጽሐፍ ውስጥ እንዳለ ናይጄሪያ ውስጥ እንዳደረጉት፣ ችሉምባ እንዳደረገው ምናምን ነገር እና አሁንም ደግሞ የእኛ ሰዎች እያደረጉት እንዳለ ፖለቲካውን ከመንፈሳዊ ነገር ጋር እግዚአብሔር ይህን ሰውዬ አመጣው፣ መረጠው፣ እንደዚህ ሆነ፣ በዚህ ገባ እያለ ከማየት ልክ እንደ ጉዲና የሚያስተውል reserve አድርጎ እግዚአብሔርን ቃል ላይ መርምሮ ቤተክርስቲያን በዚህ በዚህ ጉዳይ ላይ ልትሳተፍ ይገባል፣ በዚህ ጉዳይ ላይ ልትሳተፍ አይገባም፣ አማኝ ደግሞ በዚህ ጉዳይ ላይ ሊሳተፍ ይገባል፣ አማኝ ደግሞ በዚህ ጉዳይ ላይ መሳተፍ የለበትም የሚል የበሰለ ቲዮሎጂ ሊወጣ ይችል ነበረ። ፔንቴኮስታሎቹ ለዚህ ነገር የበሰለ tradition ም የላቸውም። Early time ም ከጀመሩበት ጊዜም አንስቶ ከጥቁርና ነጭ civil right movement ጊዜ ጀምሮ ብትመለከተው፣ ከዛሬ የአፍሪካን ፖለቲካ ውስጥ ብትመለከተው passive ናቸው፣ አይገቡም። ወጣ ብለው ነው በሌላውም ሀገር ያደረጉት። ይሄ ደግሞ ከአስተምህሮታቸው የመጣ ነው። ልክ ቄስ ቶሎሳ እንዳሉት ከአስተምህሮቱ የመጣ ነው። በቃ ክርስቶስ ነገ ይመጣል፣ የዚህ ነገር ውስጥ መግባት ለምን ያስፈልገናል? የሰማይን ነው እንጂ የምድሩን መናፈቅ የለብንም። ወይንም Assembly of God ጥቁር Pentecostals ወደ interest ሲያሳዩ፣ ወደ civil right movement መግባት ሲያሳዩ ነው የመንግስትን መቃወም ነው። እኛ የዚህ ምድር ችግር አለን፣ ዋናው ችግራችን የሰማይ ቤቱን ነው ምናምን ወደሚል ቲዮሎጂ ሰውን ስለገፉት ሰው እንደዛ እንዲያስብ ሆኗል። ቢለዩ ኖሮ ግን እንደዚህ አያስቡም ነበር። እንደሱ በመሆኑ የተነሳ ደግሞ practical የሆነ ታሪክ አይተናል። ችሉምባ ዛምቢያ ውስጥ አዲሱ ዓመት ሲመጣ Zambian Christian state ምናምን ብሎ ለመሰየም ሲነሳ የተቃወመው ማን ነው? Mainline ኦቹ ናቸው። ሌሎቹ ናቸው። ሌሎቹ ፕሮቴስታንታዎቹ እንዲህ የሚባል ነገርማ የለም፣ መንግስትንና ሃይማኖትንማ ለይ። አንተ ዛሬ ጴንጤቆስጤው ፕሬዚዳንት ስለሆንክ ሀገሪቷን የክርስቲያን ሀገር ብላ አሰይማትም አሉት። ቲዮሎጂ የበሰለ ስለነበራቸው ነው፣ እነሱ ሌላ ስለነበራቸው። እኛ ሀገር ቢሆን ግን አይሆንም ነው argument ኤ። ይህ በቃ ጠቅላላ ሆ ብለን እግዚአብሔር ሰጠን ብለን እንሄዳለን እንጂ እሱ ላይ ነው ድክመት የተፈጠረው። ስለዚህ ራሳችንን ብንለይና የራሳችን ቴዎሎጂ ብናጠነክር ግን የበሰለ ነገር ደግሞ ለሀገርም ለቤተክርስቲያን ማበርከት እንችላለን ነው ምኞት ነው ግን።
አንድ ሀሳብ ላንብብ፣ ወደ መቋጫው እንሂድ። ጉዲና ከተወገደ ወዲህ የኢትዮጵያ ቤተ ክርስቲያን ኦርቶዶክስም ሆነ ካቶሊኩ ወይም ፕሮቴስታንት ጴንጤቆስጤያዊው እንደ ቤተ ክርስቲያን በቅንፍ መካነ ኢየሱስ እንዳደረገችው ወይም በግለሰብ ደረጃ ጉዲና ዱምሳ እንዳደረገው ለፍትህና ለርትዕ ወይም ለተገፉት፣ ለተጨነቁት ወይም ደግሞ ድምፅ ለሌላቸው ድምፅ ለመሆን መንፈሳዊና ሞራላዊ ጥንካሬ ያለው ግለሰብም ሆነ ተቋም የማየት እድል እስካሁን አላጋጠማትም። ቀደም ብለን እንዳልነው በደርግ ጊዜም ሆነ በወያኔ ኢህአዴግ፣ በአሁኑ ዘመን በብልጥግና ፕሮቴስታንት፣ ጴንጤቆስጣውያን፣ ሌሎቹም አማንያን በግልም በተቋምም ደረጃ በየጊዜው የመጣውን ስርዓት ስዩመ እግዚአብሔር ነህ የሚሉ ግለሰቦችና አብያተ እምነቶች በቅንፍ ministry ዎች እንደ አሸን ሲበዙ ይታያል ይላል ዮናስ ጎርፌ። እዚህ ላይ ጥቂት reflect አድርጉና እንጨርስ ሀሳባችሁ።
አሁን ካነበብከው ውስጥ የሚሄደው ምንድን ነው? ይሄ በሀገራችን ስንመለከተው ስዩመ እግዚአብሔር ብሎ የመቀበል ነገር፣ አስተማሪዎቻችን በዛ የመያዝ ነገር፣ እርግጥ ነው ጥቂትም ብንላቸው እነዚህ አክሊላን የሚላቸው እነዚህ ምንድን ናቸው? እነዚህ New Apostolic ኦቹ አይነቶች ቢሆኑም practically ግን ያው ጊዜ ስላላገኘንና በሌላ ነገር ላይ እንትን ስላጠፋን ነው እንጂ practically ግን mainline አሁን የምንላቸው በእኛ በኢትዮጵያ context ማለት ነው። ሙሉ ወንጌሉንም መካነ ኢየሱስንም ምንም ጠቅልለው mainline የምንላቸው በጣም ፖለቲካ ውስጥ በደንብ ሽንጣቸው ገትረው ገብተውበታል። በደንብ የሚሰበከው ብቻ አይደለም፣ በደንብ involve አድርገዋል። በፓርላማ በመመረጥም ይሆን በመንግስት position ላይ በመቀመጥም ይሆን positively በማውራት፣ በተለይ early time እውነትን ነው፣ ሁላችንም ሁሉ ሀገሩ በሙሉ ያደረገው ነገር ነው። ግን በመንግስት በኩል ያለውን ነገር ሁሉ positively እንዲታይ ተጽዕኖ በመፍጠርም አድርገዋል። Council ኡም የዛ ውጤት ነው እና ይሄ ነገር እንደገና ቆም ብሎ መታየት አለበት። መጽሐፉ መጨረሻው ዓላማው ይኸው ነው። ተው ተው ግድ የላችሁም። አሁን ደግሞ በፊት ምንም አንገባም ስንል ነበር። አሁን ደግሞ ወደ dominion theology እየገባን ነው እና ይሄ ነገር አደጋ ነው። ለራሱ ለቤተ እምነቱም በኋላ አደጋ ነው። ከአሁኑ አይተነው ምንለይ ከሆነ ለይቶ ሰው ካገኘን ደግሞ የጉዲና አይነት ነገር ሰው እንዲነሳልን ጸልየን ይሄንን ነገር shape up የሚያደርግልን community society መፈጠር አለበት ነው እና በአብዛኛው በዚህ አይነት ነገር ላይ same ላይ ነው እየሄድን ያለ ነው። አሁን
እኔም ብለው እሱ ነው የመጽሐፉ የመጨረሻ ግብ፣ ሁላችንም የምንስማማበት ነው። ከገባን የምንገባው ጉዲና articulate ባደረገበት መንገድ ነው መግባት ያለብን። የመጽሐፉ የመጨረሻ ዓላማ የጉዲና አይነት ሰዎችን በየቤተ እምነቱ እንዲፈልቁ መፈለግ ነው። በጣም ነው የምንስማማው። Critically አስበንበት አስተምረን እንደዛ አድርገን ነው መግባት ያለብን። ነገር ግን የኔ ረዥሙን ሰዓት ለመናገር የሞከርኩት ገቡ የተባሉት ጴንጤቆስጣውያኖቹ ሳይሆኑ የ New Apostolic Movement ብለን የምንላቸው dominion theology ን የሚያምኑ፣ መንግስት አሁን የመቆጣጠር እድል አግኝተናል፣ ትምህርት ቤትን፣ family፣ business ን ምናምን መቆጣጠር አግኝተናል ብለው የሚሉ New Apostolic Movement ምንላቸው ናቸው እጃቸውን ነክረው የገቡበት። ጴንጤቆስጣውያኖቹ escapist ነበሩ። ለብዙ ዓመት ከተወቀሱ መወቀስ ያለባቸው ከፖለቲካ ራሳቸው withdraw በማድረግ ነው መወቀስ ያለባቸው። ከተወቀሱ መወቀስም ያለባቸው በዛ ነው እንጂ እነሱ አይደሉም የገቡት። ጴንጤቆስጣውያኖቹ ገቡ ተብሎ ከተወነጀለ ግን ማንም ለነበረው የለውጥ react እንዳደረገ እነሱም react አድርጓል እንጂ uniquely የገቡበት መንገድ አልነበረም። ስለዚህ እነዚህ New Apostolic Movement ብለን የምንላቸውን በደንብ ተጠንተው እኛም ደግሞ እንደ ቤት ስራ መውሰድ አለብን። የኛ አይደሉም ብለን ስንል ይሄንን ቁጭ ብለን articulate አስተምረን boundary ያችንን set አድርገን እኛ መንግስትን በተመለከተ at least escape በማድረግ ወይም withdraw በማድረግ ነው እስከዛሬ የኖርነው። ምናልባት እሱ ልናስብበት ይገባል። But we're not going to involve the way these people እነዚህ cash ኡንም charisma ውንም የያዙ empire እየገነቡ ያሉ የ New Apostolic Movement ኦች በገቡበት መንገድ አይደለም የምንገባው ብለን ማለት አለብን። በግቡ እስማማለሁ፣ በግቡ እስማማለሁ፣ በ challenge ኡም እስማማለሁ። እንዲህ አይነት ሰዎች መፍራት አለባቸው በሚለውም challenge በጣም እስማማለሁ።
መልካም።
በጣም
ገቤን ገቤን መትቻለሁ። እውነት ነው።
በጣም balanced የሆነ እይታ ነው። I really like it እና ሁል ጊዜ መጽሐፍ ለሚጽፍ ሰው ሁለተኛው መጽሐፍ ነው more ልክ ከመጀመሪያው መጽሐፍ ይልቅ። ስለዚህ ያስብበታል ማለት ነው። የብዙ ሰዎች ከፊደል ስህተት አንስቶ ማለት ነው። ከፊደል ስህተት አንስቶ እስከ concept ግልጽ አለመሆን ድረስ አሉ። ብዙ ሰዎች ጥሩ ጥሩ ወዳጆች አሉኝ። አንዳንዶቹም ጽፈው የሚልኩልኝ፣ አንዳንዱ ሳይ wow እንደዚህ ነው እንዲህ ያልኩት እንደዚህ ማለት እንኳን ፈልጌ አይደለም የምላቸው ነገሮች አሉ እና it's very positive, I like it።
በጣም ጥሩ። ሁላችሁንም የምንመክረው እንድታነቡት ነው። በእውነት ፕሮቴስታንታውያን በኢትዮጵያ ፖለቲካ የሚለው የዮናስ ጎርፌ መጽሐፍ ዛሬም እንደው ትንሽ ለውይይት በር የሚከፍት ነገር ትንሽ እንደው ከጫርን የሚል ነው እንጂ በርካታ ርዕሰ ጉዳዮች ሊነሱበት ይችላሉ። በእውነት አውሽ ወደፊት ልንነጋገርባቸው የሚገቡ የብሔር ፖለቲካ ጉዳይ፣ ከዛ ባሻገርም ደግሞ የተገባበትን መንገድ በቅድም እንዳነበብኩላችሁ በተቋም ደረጃ በተለይ እምነት ኢትዮጵያ ውስጥ በጣም ትልቅ ስፍራ አለው። ስለዚህ እምነቶቹ ምን ያህል በፖለቲካ ውስጥ መግባት አለብን፣ በምን አይነት መንገድ ብለው አስበው እንዲያደርጉት ዮናስ ይሞግታል። በጣም ጥሩ ሙግት ይመስለኛል። ምክንያቱም ከሀገረ መንግስት ግንባታ ጋር በተገናኘ በጣም ብዙ ምስቅልቅሎች እንዳለብን በታሪክ ውስጥ የምናውቃቸው ነገሮች አሉ። ስለዚህ እነዚህን ነገሮች ቤተክርስቲያን፣ የተለያዩ ቤተክርስቲያናት ማለት ነው፣ ካላቸው የእምነት የበላይነት ጋር ከዛ ባሻገር በህዝቡ ዘንድ ካላቸው ተቀባይነት ጋር ተያይዞ ብዙ ቢሰራባቸው ለሀገራችን እንደው የሆነ ነገር contribute ይደረግ ይሆን ብለን እንድናስብ ያደርገናል። እና እጅህን ቁርጥማት አይንካው ይላሉ ተወያዮቹ። በጣም ነው የማመሰግነው ዮናስ ስለጻፍክልን፣ በርታልን። ሌላ ደግሞ በሶስተኛ መጽሐፍ እንደምትመጣም ተስፋ እናደርጋለን። እንዲሁም ደግሞ ሐኪም እንዴት ምን ሲደረግ ጴንጤቆስጣውያን አይደለንም ብለዋል እና ለማንኛውም ያነሳውም ሀሳብ አለ። በጣም ጥሩ እና ሚዛናዊ ሀሳቦች ተነስተዋል። በጣም እናመሰግናለን ስለ ሀሳቦቻችሁ መነጽር ስላዋሳችሁን በዚህ መንገድ እዩት ስላላችሁ እናመሰግናለን። እንግዲህ ክቡራን ተመልካቾቻችን ሀሳቦቻችን እነዚህ ናቸው። መጽሐፉ እንድታነቡት አበረታታለሁ። ጃፋር ጋር አለላችሁ። የትኛውም ቤተ እምነት ሊያነበው ይችላል። ምክንያቱም ለሁሉም ቤተ እምነቶች የእንንቃ አይነት መልእክት ያለው ነው። ከዛ ባሻገር የሀገር ጉዳይ መግቢያ ላይ ያነበብኩላችሁ ትዝ ይላችኋል። የሀገር ጉዳይ ስንነጋገር በጣም ብዙ የሚያስበረግጉን ነው እንዴ ምናምን የሚያስብሉን ነገሮች ነቅተን ጠዋትን ስናይ ብዙ አረ ምናምን የምንላቸው ነገሮች አሉ። ለማንኛውም እነሱ ሁሉ ነገሮች አስቦ ከመስራት ስክን ብሎ ከማሰብም የሚመጡ ጉዳዮች ይኖራሉ ብለን እናስባለን። ለሀገራችን ሰላም ነው የምንመኘው። ለእናንተም መልካም ቆይታ። ሰላም።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት ከ7 በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 065690፣ በ0976 033530 ይደውሉ።